ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው ፕሮግራማችን ከወቅታዊ ፖለቲካዊ ሁነቶች በመነሳት ችግሮቹና መውጫ መንገዶቹን የተመለከተ ቆይታ እናደርጋለን። እንግዳዬ በቶሮንቶ ዩኒቨርሲቲ የፖለቲካ ሳይንስና public policy የሶስተኛ ዲግሪ ተማሪ የሆነው ዘሪሁን አዲሱ ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዘሪሁን፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
እኔም አመሰግናለሁ ርዕዮት፣ እንዲሁም አድማጭ ተመልካቾች፣ እንዲሁም ሌሎች አዘጋጆች።
እሺ፣ እኛም በጣም ነው የምናመሰግነው። እንግዲህ ሰሞኑን ካናዳ ላይ አንድ presentation ነበረህ እና የኢትዮጵያን ወቅታዊና መጻኢ የፖለቲካዊ ሁነቶች ስለመረዳት ችግሮችና መውጫ መንገዶች የሚል የቅዳሜ ሳምንት የነበረ፣ እኛ ስለምን ይቅርብን ብዬ በአካል ከተገኙት ሌላ ደግሞ እዚህ ጋር ሀሳብህን እንድታካፍለን ነው አንዱ የጋበዝኩ። ከዛ በፊት ግን ሰሞኑን እየሆኑ ስላሉ ነገሮች ጥቂት እንባባል እስኪ። አንደኛው እንግዲህ ህወሓትና ብልጽግና ሊዋሃዱ ነው የሚል ዋዜማ ሬዲዮ ከውስጥ ምንጮች ያገኘው ብሎ ያወጣው መረጃ ነው። እንግዲህ ዝም ብለን እንዳንተው ታማኒ ከሚባሉ ሚዲያዎች ውስጥ፣ ጥቂት ሚዲያዎች ውስጥ አንዱ ስለሆነ ዋዜማ፣ ለዛ ነው ያነሳውልህ። በሌላ በኩል ደግሞ ህወሓት ይህንን አስተባብሏል እውነት እንዳልሆነ እና በራያ በኩል ያለውን ስታይ እንደገና በአንድ በኩል ሆን ብሎ መከላከያውን ምንም እንዳያደርግ አድርጎ ያስደረገው ነው የሚለው፣ በሌላ በኩል ደግሞ አይ ህወሓትና ብልጽግና ወደ ጦርነት በዚህ ምክንያት ሊሄዱ ይችላሉ፣ ከብልጽግና ፈቃድ ውጭ ነው የሚሉ ነገሮች ባሉበት ነው እንግዲህ ይሄኛው ደግሞ የተሰማው እና የአንተ አተያይ ምን ይመስላል የሚለውን እስኪ ጥቂት በልበት።
Well, I think መሬት ላይ ያሉ development ኦች የሚጠቁሙ ይመስለኛል። ምናልባት TPLF ም ባይለው ቢያስተባብል፣ ኢዜማም ማለት ዋዜማም ባይዘግብም መሬት ላይ ያሉት የተወሰኑ አንዳንድ ሁኔታዎች ግን ያመላክታሉ። ለምሳሌ በትግራይና በአማራ ክልል መካከል ያሉት ጦርነቶች መቀስቀስ፣ አማራ፣ ኦሮሚያ፣ ትግራይ ላይ ጦር የማስፈታት ሁኔታ በሂደት በፕሪቶሪያ agreement መሰረት ለማስኬድ መንግስት አለመቻሉ፣ ባለፈው ትግራይ ህብረተሰብ ክፍሎችን ጠቅላይ ሚኒስትሩ ባናገሩ ጊዜ መንግስት በደንብ አብሮ ለመስራት እና ትግራይ ውስጥ even ሄደው ለመንቀሳቀስ ፍላጎት እንዳላቸው፣ ከትግራይ የመንግስት አካላት ጋር አብሮ ለመስራት ፍላጎት እንዳላቸው አሳይተዋል። Of course በመርህ ደረጃ በጣም አስፈላጊ ነገር ነው ብዬ አምናለሁ። ማለት አንድ ትልቅ ክልል ከፌዴራል መንግስቱ ጋር ሁለቱ ፓርቲዎች፣ አሁን ምናልባት አንዱ ትልቁ ችግር ህወሓት ምርጫ አልተመረጠም። ያው የባለፈው የብልጽግና ምርጫ ምርጫ አይደለም ምናምን የሚለውን ክርክር ትተን at least በመሰረታዊ ደረጃ ምርጫ አልተካሄደም እና ምርጫ ቦርድ ያካሄደውን ምርጫ ተከትሎ ህገ መንግስታዊ ስልጣን የያዘ ፓርቲ አይደለም አሁን ያለው። ስለዚህ ጊዜያዊ መንግስት ነው ያለው፣ የትግራይ ክልል መንግስት የሚመራው፣ ምንም እንኳን ህወሓትም ቢሆን ማለት ነው። ስለዚህ ያ የ legitimacy ችግር አለበት። በአንድ በኩል የ legitimacy ችግሩ ወይም የቅቡልነት ችግሩ የሚመነጨው ሀገር ውስጥ ማለት ክልል ውስጥ ራሱ ብዙ ተቃውሞች እና ትችቶች የተነሱበት ነው። በተለይ ጦርነቱን ስምምነቱን ያደረገበትን መንገድ እና ከዛ በኋላ የሚወሰዱ የፖለቲካ ውሳኔዎችን በተመለከተ የነፃነት እጦትም እንዳለው ነው ያለው የረሃብም ችግር፣ በዛውም ልክ ደግሞ ወልቃይትና ራያ ጋር በተያያዙ የሚነሱ የማንነት የግዛት ጥያቄዎችን በ TPLF አልመለሰም በሚል የሚነሱ ከትግራይ ወገን ቅሬታዎች አሉ። አጠቃላይ ደግሞ ያለውን ቀውስ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ቀውሶች ለመፍታት በጣም የበሰለና በደንብ ችግሮችን ለመፍታት የሚራመድ አይነት የፖለቲካ ሊቅ እና ድርጅት አይደለም ብለው በመነሳት ብዙ አይነት ትችቶች የተነሱበት ነው። ግን የ TPLF ምናልባት ይህንን merger ወይም ውህደት ለምን ይፈልገዋል ካልን አንደኛ በቀላል ከሁለት ኃይሎች አንጻር ሊፈልገው ይችላል። ከፍ ካደረግነው ከሶስትም ማለት እንችላለን። አንደኛው ከሻዕቢያ ወይም ከኤርትራ አንጻር ካየነው የዚህ ውህደት በጣም ጠቃሚ ነው ለ TPLF። ምክንያቱም ኤርትራን ወይም ሻዕቢያን ለማግለል እና ከጨዋታ ውጭ ለማድረግ ከፌዴራል መንግስቱ ጋር አብሮ መሻረክ እና ያንን የኃይል ሚዛን ማስጠበቅ እንደ security guarantee ም ጭምር ነው። አንደኛ ከማዕከላዊ መንግስቱ ጋር የሚደርሱበትን ችግሮች at least ለመፍታት በዘላቂታዊነትም ባይሆን ፖለቲካዊ tactical ጥምረት ይፈጥርለታል። ስለዚህ የአጭር ጊዜ ፖለቲካዊ እንትን ሊያሰጠው ይችላል ነው። ሁለተኛው ግን ከአማራ ክልል አንጻር ባለው ችግር ከፋኖ የሚመጣበትን ጥቃት ለመመከት እና የወልቃይትና የግዛት ጉዳዮችን ምናልባት የተወሰነ guarantee ለማግኘት የሚጠቅመው ይሆናል። እንግዲህ ብልጽግና በብዛት እንደዚህ አይነት deal ኦችን የማድረግ ባህሪ ስላለው እና ችግሮችን የመፍታት ጠባይ ስለሌለ ወይም አሰራር ያንን ለማድረግ I think ለ TPLF ይጠቅማል ብዬ አስባለሁ። ምናልባት ሌላኛው ከፌዴራል መንግስቱ ጋር የሚኖረውን በጀት የማግኘት፣ ድጋፎች የማግኘት፣ እነዚህ ብድር እርዳታዎችን እና ያው ያለውን ራብ ለመቋቋም ከፌዴራል መንግስቱ ጋር በጣም ለመሻረክ አለበት። ያን መሻረክ ያለበት በመርህ ደረጃ መሆን ስላለበት ብቻ ሳይሆን I think ጠቅላይ ሚኒስትሩ የሚመሯቸው ግንኙነቶች ብዙ ጊዜ ግለሰባዊ ናቸው። እሳቸውን አክብሮ አቅርቦ ግንኙነት የሚመሰረት ድርጅት ወይም ተቋም ወይም የአመራር ስብስብ የተሻለ ጥቅም ሊያገኝ ይችላል። ስለዚህ ህወሓት በተወሰነ መልኩ ያንን ጥቅም የማግኘት chance አለ። ሌላኛው አራተኛው I think ቁልፍ ነገር ግን ውስጣዊም ነው። ህወሓት በራሱ ውስጥ ደግሞ ያሉ መከፋፈሎች አሉ። ስለዚህ የበለጠ የኃይል ሚዛን ለማስጠበቅ እና ስልጣኑን ለማስጠበቅ ጠቅላይ ሚኒስትሩ ባለፈው የትግራይ ሰዎች ሲሰበስቡ ጦረኛ group አለ፣ እየተዘጋጀ ያለ አለ እና ሊመታን የተዘጋጀ አለ። ስለዚህ እሱን አደብ እንዲገዛ አድርጉት ብለዋል። ስለዚህ I think አሁን ከጠቅላይ ሚኒስትሩ ጋር ለመቀራረብ የሚፈልገው group ምናልባት የጌታቸው ረዳ group ሊሆን የሚችለው ያኛውን group ለማግለል እና የራሱን ጥቅም ለማስጠበቅ፣ ስልጣኑንም ለማስጠበቅ ያለመ ነው። ምናልባት የመጨረሻው አምስተኛው dimension የሚሆነው ዓለም አቀፍ ማህበረሰቡ ነው። ዓለም አቀፍ ማህበረሰቡ ሰሞኑን ባወጣው መግለጫም በፌዴራል መንግስቱና ትግራይ መካከል ጦርነት እንዳይቀሰቀስ የማውገዝ ጥሪ አቅርበዋል። ይህ ደግሞ የሚያሳየው ምንድን ነው? ዓለም አቀፍ ማህበረሰቡ ሁለቱ አካላት በቅርበት ቢሰሩ ፍላጎት አለው። እርዳታውን ብድሩን በደንብ ለማከፋፈል ያግዛቸዋል። Politically ደግሞ I think በግልጽ እንደምናየው አሁን ባለው ሁኔታ TPLF የዓለም አቀፍ diplomatic የተወሰነ ተጽዕኖ እና ተደማጭነት ስላለው ለአብይ መንግስት የተወሰነ የዓለም አቀፍ legitimacy ለማግኘት እና TPLF ን የኔ የመዋቅራዊ የመንግስት አሰራር አካል ነው፣ ትግራይም አልተገለለም፣ ትግራይ ለብቻው እንዲሆን አልተበየነበትም፣ ስለዚህ የመንግስት አካል ነው የሚል legitimacy ለማግኘት ለዓለም አቀፍ ይጠቅመዋል፣ ለፌዴራል መንግስት፣ ለትግራይ ክልል አመራሮችም እንዳልኩት፣ ለዓለም አቀፍ ማህበረሰቡ ደግሞ ሁለቱ አብረው መስራታቸው እነዚህን እርዳታዎች ድጋፎችን ለማድረግ እና ግጭቱን ፈተናል የሚል at least የይስሙላ ሪፖርት ለማድረግ ይጠቅማቸዋል። ምን ያህል ዘለቄታዊ ነው ችግሩን የሚፈቱበት መንገድ ግን ዘለቄታዊ አይደለም። ግን እዚህ ላይ አንድ interesting ነጥብ TPLF የሰጠው መግለጫ ነው። Ideological ወይም ሀሳባዊ ርዕዮተ ዓለማዊ ልዩነቶች አሉን ነው። ስለዚህ እንደምናውቀው አዲሱ ድርጅት ኢህአዴግን መፍረስ ተከትሎ በ2019 ሲመሰረት ኢህአዴግን አፍርሶ ወደ አንድ አይነት ፓርቲ ነው የመሰረተው። እሱም አጋር ፓርቲዎችን አፍርሷል። አራት የነበሩትን የግንባር ድርጅቶች ደግሞ አንድ ድርጅት አድርጓል ማለት ነው። ብአዴን፣ ኦህዴድን፣ ህወሓትና የደቡብ ፓርቲዎች ነበሩ በፊት በዋናነት፣ ሌሎች የሶማሌ፣ የቤንሻንጉል፣ የጋምቤላ አጋር ፓርቲዎች ነበሩ የአፋርን ጨምሮ። አሁን ግን በአንድ እዝ ስር የሚተዳደር አንድ ወጥ ፓርቲ ነው። ጠቅላይ ሚኒስትሩም በአንድ ወቅት በኩራት የመጀመሪያው የውህድ ህብረ ብሔራዊ ፓርቲ ነው በኢትዮጵያ ደረጃ ብሎ ትንሽ ትክክል ያልሆነ ሐሰተኛ መረጃ ተናግረዋል። At least እነ ኢህአፓን ቢቀር እንኳን በቀላሉ CUD ወይም ቅንጅትን ማድረግ ይቻላል። ከዛም ባለፈ ደግሞ መድረክን መጥቀስ ይቻላል እና የመጀመሪያው ድርጅትም አለ። ሁለተኛ ህወሓት ያንን ማስጠበቅ ነበር የሚፈልገው የነበረውን አሰራር። Of course ቀድሞ የነበረ መለስ ዜናዊ በጠቅላይ ሚኒስትሩ ያሉም ቢሆን የነበረ ሂደት ነበረ። ምንድነው? ድርጅቱን በሂደት አንድ ወጥ ድርጅት የማድረግና ግንባሮችን የማዋሃድ። ያ ሂደት ግን ብዙ ጊዜ የተጓተተ የመጣና ያልተጠናቀቀ ነበር። ጠቅላይ ሚኒስትሩ ግን ያደረጉበት ምንድነው? የአራት ኪሎን ስልጣን ለማስጠበቅና የተለያዩ ድርጅቶችና ክልሎችን በዋናነት ከማዕከል ለመግዛት የሚያስችል አሰራር የቀየሩት። ስለዚህ በመሰረታዊ ደረጃ ሁለቱም ፌዴራል ነን የሚሉት ሁለቱም ጋር ውሸት ነው። ሁለቱም ድርጅቶች ፌዴራሊስቶች ናቸው ማለት አይቻልም በአሰራር ደረጃቸው። ግን ለህወሓት ምንድነው? ትግራይን ለመምራት የትግራይ ፓርቲ ሆነን የትግራይ ህልውናን ይዘን ህወሓትን መቀጠል አለብን። የኦህዴድ ደግሞ ኦህዴድ ኦሮሚያን ይዞ መምራት አለበት። የአማራን ደግሞ ብአዴን የሚል ነው የነሱ argument። ግን ያም ቢሆን ብልጽግና ደግሞ የሚለው አሁንም ቢሆን አማራ የሚመራው አማራ ነው፣ ትግራይን ከገባ ትግራይ ነው የሚመራው፣ ኦሮሚያንም እንደዛው የሚል logic ነው ያለው። እና ideological ኡ የሚመስለኝ አንዱ ጠቅላይ ሚኒስትሩን ያለማመን ነው። ያው ጠቅላይ ሚኒስትሩ የሚሰጧቸው ንግግሮች ለሁለቱም ወገን በፊት እንደምናውቀው ለኢትዮጵያ ለሚለውም ለብሔርተኛውም የተመቸ አይነት ንግግር ነው የሚናገሩት። ስለዚህ ideological ምንድነው የ confidence የለም ማለት መተማመን የለም በሁለቱ መካከል።
ግን ከታክቲክ አንጻር ምናልባት TPLF ጠጋ ብሎ ምናልባት የረዥም ጊዜ ስልጣን ለመቆጣጠር ያለመ ሊሆን ይችላል። ይህ ግብ ምናልባት ደግሞ አሁን አጠቃላይ ያሉበት geopolitical፣ economic፣ social፣ አጠቃላይ domestic political ውጥንቅጦች እና ያሉበት ስጋቶች ጊዜያዊ ጥምረት ቢያደርግ ይጠቅመኛል የሚል strategic calculation ሊሆን ይችላል። ከብልጽግና አንጻር ካየነው ደግሞ ፋኖ እና አማራ ክልል ያለውን ችግር balance ለማድረግ የኃይል ሚዛን ስሌት ነው ለብልጽግና። ጠቅላይ ሚኒስትሩ ሁሉ ጊዜ የሚሰሩት የኃይል ሚዛን ስሌት ነው። ስለዚህ የተሻለ የኃይል ሚዛን ይዞላቸው የሚመጣው አሁን ባለው ሁኔታ የህወሓት ነው። ሁለተኛው ደግሞ የአማራ ብልጽግና እንደተጠበቀው የድሮ አይነት የብአዴን ቁመና የለውም። እንግዲህ አሁን በዚህ በብልጽግና በምንለው ውስጥ ሁለተኛ ትልቁ ድርጅት ተደርጎ የሚታየው የአማራ ብልጽግና ነበር። እንግዲህ ከነ ደመቀም ተሸኝተዋል። አቶ ደመቀ፣ አቶ ገዱም ተባረዋል፣ ተሸኝተዋል። በኋላ ግን ያው ተጣልተዋል። ሌሎችም senior አመራሮች ክልሉ ሁሉ የ legitimacy ችግር ብአዴን ላይ ወይም የአማራ ብልጽግና ላይ ስለመጣ እንዳለ መዋቅሩ ተንዷል። አዲስ የተሾሙትም ጠቅላይ ሚኒስትሩ hand pick የተደረጉት የብልጽግና አመራሮችም ክልሉ ላይ ያላቸው ስልጣን መሰረት ህዝባዊ መሰረት የለውም። ስለዚህ የአማራ ብልጽግና essentially የ power coalition ወይም የኃይል ጥምረት፣ የስልጣን የ power bloc ወይም ደግሞ የስልጣን አቻ ግንኙነት መመስረት የሚችል ስብስብ አይደለም ወይም ፓርቲ አይደለም። ስለዚህ ያ እንትን ሰጥቷቸዋል። I think ስጋትም ገብቷቸዋል፣ የልብ ልብም ሰጥቷቸዋል ወደ ህወሓት እንዲጠጉ ይመስለኛል። እና ሌላው ሶስተኛው ለፌዴራል መንግስቱ ምናልባት ትልቁ ቁልፍ ከሻዕቢያ ወይም እንግዲህ ከኢሳያስ አፈወርቂ ጋር ያለው የ diplomatic መቀዛቀዝ ነው። ይህ ደግሞ regional ዲፕሎማሲውም ላይ ከሶማሌላንድ ጋር በሚደረጉት እነዚህ የወደብ የማግኘት ስምምነቶች ምክንያት ከሶማሊያ ጋር ያለ አጣብቂኝ አለ። አጠቃላይ ሱዳን ጋር ችግር አለ። ሱዳን ሰላማዊ ሁኔታዎች የሉም። ስለዚህ እነዚህ regional crisis ኦችን contain ለማድረግ የራስን አቅም መገንባት እና ሀገር ውስጥ ጠንካራ ናቸው ከሚሏቸው አካላት ጋር ስብስብ ማድረግ ፍላጎት ያለ ይመስላል። ስለዚህ ያኔ ህወሓትን ለመውጋት ከአማራ ጋር በጣም ጠንካራ ጥምረት ፈጥረው ፋኖም የአማራ ሚሊሻም በኋላም የኤርትራም ጦር አግዟቸዋል። አሁን ደግሞ ሌሎች ጠላት አሉ ብለው ስላሰቡ እና of course ጦርነት ላይ ስላሉ፣ ኦሮሚያ ውስጥም ጦርነት ላይ ናቸው፣ አማራ ክልልም ከትግራይ ጋርም already ያለውን እንዳለ ሆኖ ነው ያለው፣ ከኤርትራ ጋርም ችግር ነው። ስለዚህ at least ከአንደኛው ጋር ወዳጅነት በመመስረት የሆነ tactical አሰላለፍ ውስጥ ለመግባት ያለመ ይመስላል ብዬ ነው የማስበው። ምናልባት እዚህ ላይ አንድ መጨረሻ፣ ideologically TPLF ለኦሮሞ ብልጽግና ይቀርባል በዋናነት። At least በዚህ ፌዴራል ስርዓት ላይ TPLF 100% ፍላጎት አቋም አለው። ፌዴራል ስርዓቱ ላይ ብዙ ጊዜ እንደምታዩት አሁን ከፋኖም ከአማራም ከሌሎች አካባቢዎች ትችት አለ። ስለዚህ ኦሮሞ ውስጥ ብልጽግና ውስጥ ያሉ core የፖለቲከኞች ይህንን ከህወሓት ጋር መሰረታዊ ጸብ የላቸውም። ስለዚህ ህወሓት ለነሱ I think የተሻለ አጋር መሆን ይችላል ብለው ያስባሉ እና አቅምም ደግሞ አለው ብለው የሚያምኑ ይመስለኛል የተወሰነ እሱ።
አዎ፣ አሁን ያልካቸው ወሳኝ ነጥቦች አሉ። ወደ አብሮ መስራት በተለይም ደግሞ በፓርቲ ደረጃ ወጥቶ ነው ሊገፏቸው የሚችሉ። በሌላ በኩል ደግሞ መጨረሻ ካልከው ራሱ ብንጀምር የተለያየነን የሚል እንግዲህ ማስተባበያው የሰጡት ላይ በ ideology ም ይሁን እንደዚሁም ደግሞ በሌሎች በዚህ ደረጃ ለመዋሃድ ከሚያስችሉ ነገሮች አንጻር ሲታይ የተለያዩ መሆናቸውን እየገለጹበት ነው እና አጭር ማብራሪያ የሰጡት። እሱን በአንድ በኩል ይዘን በሌላ በኩል ደግሞ ከህዝቡ አንጻርስ ምንድን ነው ሊገጥማቸው የሚችለው? እንግዲህ የመሻከሩ ምክንያት አንደኛው ይሄ ነው አደለ? አንድ ወጥ ወደሆነ ፓርቲ አንሄድም የሚለው፣ እንደዚሁም ጠቅላይ ሚኒስትሩም ወደ ብልጽግና ቢገቡ ኖሮ የያዙትን ይዘው እንደዚህ ያሉበትን እናስታውሳለን። እና ከዛ ሁሉ በኋላ ደግሞ እነሱም የሰሜን ዕዝን አጥቅተው ጦርነቱን ከጀመሩ በኋላ፣ ይሄ ሁሉ ሰው ካለቀ በኋላ እንደገና ለጦርነቱ መነሻ ከሆኑ ምክንያቶች ተብለው ከሚጠቀሱት ውስጥ ይህንን የመዋሃዱን ጉዳይ ከመጡበት ከህዝቡስ ምን ይጠብቃቸዋል የሚለውን፣ እንደገና በውስጣቸው ያለውን መከፋፈል እሱን ጨምረህ፣ እንደገና ደግሞ እንግዲህ ከመጡ ወደ በፓርቲ ደረጃ አንድ ወጥ ወደ መሆን ከመጡ፣ በእርግጥ ሌላውስ ብልጽግና አንድ ወጥ ነው ወይ ከስም ባለፈ ስንል የአማራ ብልጽግና፣ የኦሮሞ ብልጽግና እንደዚህ እያለ ነው የሚሄደው። በሌላ በኩል ደግሞ በህዝብ ብዛት እንጂ እንደ ቀድሞው ኢህአዴግ ደግሞ እኩል እኩል የሆነ እንደ ፓርቲው አባል ድርጅቶች ውክልና አለመኖሩን ስናይ በዛም ረገድ ተጎጂ ይሆናሉ እና እሱን ደግሞ ሂድበት እስኪ።
Well፣ እንግዲህ በህዝብ ውክልና ካየነው በኢትዮጵያ ፌዴሬሽን ምክር ቤት ውስጥ ወይም ደግሞ በሀገር አቀፍ አጠቃላይ even የሁለተኛው ምክር ቤት የምንለው lower parliament የምንለው የህግ አውጪ ውስጥ ትግራይ አልተወከለችም። ትግራይ የሚያህል ትልቅ ክልል አልተወከለም። ከዚህ በፊት I think 32 መቀመጫዎች ነበሩት። በምርጫ ተደርጎ ያን የሚወክል የህወሓትም ሆነ ሌላ ተቃዋሚ ወንበር አልተገኘም። ስለዚህ በግልም በሆነ ደረጃ ማለት ነው። ስለዚህ ያ ክፍት ነው። ያ በአንድ በኩል ለትግራይ ህዝብ ባለፈውም ከህብረተሰቡ የተውጣጡ ሰዎች ምንድን ያሉት በተወሰነ መልኩ የምንወከልበት ነገር ይዘጋጅልን ብለው ነበር። እንደውም እሱ ፍትሐዊ ጥያቄ ነው ለትግራይ እና እንደ ኢትዮጵያ ሆነን ስናየው የኢትዮጵያ ምክር ቤት ብለን ትግራይን የሚያህል ትልቅ ክልል የለም ማለት ፍትሐዊ አይደለም። ያ ማለት ደግሞ ግን ህግና ህገ መንግስታዊ ስርዓቱ መከበር አለበት። ስለዚህ አሁን ኢትዮጵያ ውስጥ ያለው ችግር ትግራይ ውስጥ መቼ ነው ምርጫ የሚካሄደው? በምን ጊዜ ነው? ምርጫ ቦርድ ምን እየሰራ ነው? ገና እውቅና እኮ አላገኝም። By the way አንዱ ትልቁ ችግር ከብርቱካን ወይዘሮ ብርቱካን ጋር ወይዘሪት ብርቱካን ጋር አንዱ የነበረው ጸብ ከጠቅላይ ሚኒስትሩ ያ ነው። ህወሓት እውቅና መስጠት አይቻልም የሚለው ነው። ምክንያቱም ህወሓት already በሽብር ተፈርጇል። ስለዚህ ከእውቅና መዝገብ ተሰርዟል። ስለዚህ በ political ውሳኔ ስምምነት መሰረት ከእንደገና ህጋዊውን እንመልስ የሚለውን ምርጫ ቦርድ አልተቀበለም።
አዎ፣ ህጉ አይፈቅድም፣ እንደ አዲስ መመዝገብ ነው ያለበት አይነት ነገር።
አዎ፣ እና አሁን ካልተመዘገበ ድርጅት ጋር ማየት ውድ ነው የምናደርገው የሚለው የ legal technical ጥያቄ ነው እሱ ራሱ። Of course politically መነጋገር ይችላሉ። ምክንያቱም politically exist ያደርጋሉ። Legally exist አያደርጉም ማለት politically ግን irrelevant ናቸው ማለት አይደለም። ስለዚህ ህጋዊ ሰውነት ባይኖራቸውም ፖለቲካዊ ሰውነት ግን already ይዟል። ይህ ትንሽ ግራ ሊያጋባ ይችላል። አሁን ምክንያቱም ህግ ላይ የሌለ ነገር እንዴት ነው ፖለቲካዊ actor የሆነው የሚለው። Of course አንድ ለምሳሌ ኦነግ በህግ የተመዘገበ ፓርቲ አለ ትጥቅ ላይ ያለው፣ ግን of course ያው አሸባሪ የሚለው ስም ስላለ ነው። ይሄኛው አሸባሪነቱ ተነስቶ ግን ፓርቲ ወደ መሆን አልተቀየረም። ሁለተኛ የኛው የሚለየው ክልሉን እየመራ ነው። አሁን የትግራይ
ኦነግማ ተመዝግቧል አይደል? OLA ካልሆነ።
የ OLA የሚለው እዚህ ከተማ ያለው ነው። ያኛው ሸኔ የሚባለው already ሸኔ የሚለውን እኛ አናውቅም ነው የሚለው እዚህ ያለው። ስለዚህ ምንድነው ምናልባት ድርጅቱ split እንኳን አላደረገም። Of course አንድ ወጥ ነው ያለው ለጊዜው፣ ውስጡም አመራሩ ቢከፋፈልም ግን በመርህ ደረጃ ድርጅቱ ህጋዊ ሰውነት የለውም አሁን። ያ ማለት ግን ፖለቲካዊ ተስማምተው ምናልባት ፖለቲካዊ ውሳኔ አድርገው ህወሓትን በውስጥ የኛ አካል ነው ብለው ተቀብለው ሊሰሩ ይችላሉ። ያ ማለት ትግራይ ውስጥ ግን ህወሓት የሌለም ማለት ነው። ያ ግን በተዘዋዋሪ ሳተላይት ሆኖ ደግሞ ትግራይ ላይ ሊሰራ የሚችል የብልጽግና አካል ሆኖ ማለት ነው። ስለዚህ ምክንያቱም ብልጽግና አንድ ነኝ እያለ ስለሆነ የሚናገረው ያን ተጠቅመው ህጉን ማለፍ ሊችሉ ይሆናል የሚፈልጉት አሁን ብልጽግናዎች። ችግሩ ግን ህወሓት ደግሞ እሱኛውን ፓርቲ የሚፈልግ አይመስለኝም። በተወሰነ መልኩ ያው ችግር ያመጣበታል። ምክንያቱም domestic ማለት ክልል ውስጥ ያለው consistency ምርጫ የሚወዳደር የሚፎክረው ትግራይ ውስጥ TPLF ሆኖ ነው። ስለዚህ ያን ለማድረግ የሚያስችለው ብልጽግና ሆኖ ትግራይ ውስጥ መወዳደር ለ TPLF በጣም ከባድ ነው ወደፊት። በተለይ በተለይ ከዲያስፖራ የሚመጣውን ተቃውሞ አለ አሁን የምናየው። የ TPLF ን መግለጫ ሳየው በነገራችን ላይ የተወሰነ ነገሩን ለማለዘብ ይመስለኛል፣ ያሉትን ጫናዎች ተቃውሞዎችን ለመከላከል ይመስለኛል እንጂ ስለማይፈልጉት ሆኖ አይመስለኝም። ስለዚህ ምናልባት እንዳልኩት technical ችግሮች አሉበት የዚህ ሁለቱ እንጣመር ቢሉ። ለምሳሌ በቀላል ቀላል መንገዶቹ አንዱ የሚሆነው አዲሱ የምርጫ ቦርድ ኃላፊ ይሾማል። አዲሱ የምርጫ ቦርድ አመራር ምናልባት ጠቅላይ ሚኒስትሩ የሚሉትን የሚሰማ ይሆንና እውቅና በአንድ የ TPLF እንዲያገኝ ይደረጋል፣ ወይም ምዝገባ ማለት ነው። ያን አድርጎ ከእንደገና ሙሉ ለሙሉ ስምምነት ተፈራርሞ ያው ፓርቲ ሆኖ ይገባል ማለት ነው። ከዛ ትግራይ ውስጥ ያለውንም ህልውና እንዳስጠበቀ ሆኖ ማለት ነው። ያው ልክ ብአዴን ወይም የአማራ ብልጽግና እንደምለው ማለት ነው። ያም ምንድነው የአማራ ብልጽግና የትግራይ ፓርቲነቱንም ህወሓት ሆኖም እዚህ ውስጥ ደግሞ ብልጽግና ውስጥ ሆኖ እንዲቀጥል ምክንያቱም የብልጽግና አሰራር በጣም ለሁለቱም የሚያመች ክፍተት ስላለው ማለት ነው። አንድ ፓርቲ ነኝ ቢልም ያው የክልሎቹ ፓርቲ በእንትን ደረጃ፣ በምርጫ ቦርድ ደረጃ ህልውና የላቸውም። ለምሳሌ የአማራ ብልጽግና የሚባል በወረቀት ደረጃ የለም፣ በህግ ደረጃ። የኦሮሚያ ብልጽግና የሚባልም በወረቀት ደረጃ የለም። ግን ደግሞ በ official አሰራር መንግስት እና ፓርቲ ይጠቀምባቸዋል። ስለዚህ ያንን ቀዳዳ ለመጠቀም TPLF የዚህ ግንኙነት እና የህጋዊ ምዝገባው ሊከተል ይችላል። ያ ግን በኋላ ሄዶ ሄዶ ብልጽግናንም ሊጎዳው ይችላል። ምክንያቱም በሁለት ቢላ የሚበላ ህወሓት ነው የሚሆነው። Strategically ጥቅሙን እዚህ በብልጽግና ውስጥ እያሳካ እዛ ደግሞ ለብቻ ራሴን የቻልኩ ነኝ የሚል ከሆነ አንደኛ በአጠቃላይ በመተዳደሪያ ደንቡም ላይ በብልጽግና structure ላይም ችግር ያመጣል። ስለዚህ politically ምናልባት ጊዜ የሚፈጅ እኔ መቀራረብና አብሮ የመስራት እንትን ውስጥ ነው ሊገቡ የሚችሉት። ምናልባት ኢዜማዎች ማለት ኢዜማ ህወሓቶች ዋና የሚፈልጉት አሁን ቶሎ እውቅና ማግኘቱንና ህጋዊ ምዝገባውን ማግኘቱን በተመለከተ ነው። ከዛ በኋላ politically በስምምነት እየሰሩ በሂደት ሌሎች ጥቅሞቻቸውን ለማስጠበቅ የሚያልሙ ይመስለኛል። አውቶማቲክ ውህደት ህወሓቶቹም እንዳሉት ከሚመጣባቸው ተቃውሞም አንጻር፣ ከህልውናቸውንም ከማስጠበቅ አንጻር፣ plus ህወሓት ለራሱ ያለው ሳይኮሎጂ የሚሰጠው ግምት የኢህአዴግ መስራች ነኝ፣ የነዚህ የኦህዴድም በይው የብአዴንም የደቡብን ፓርቲ መስራች አባት እኔ ነኝ፣ የነሱ የክርስትና አባታቸው እኔ ነኝ የሚል ድርጅት ነው። ስለዚህ በእነሱ ድርጅት ውስጥ ቁጥጥር ገብቶ ፍረስ ተሰራ ሲሉት መስማት የሚፈልግ ድርጅት አይደለም በዋናነት። ስለዚህ ያንን ideological independence ኡን ወይም supremacy ውን ወይም የበላይነትን አስጠብቃለሁ የሚል ፍላጎት ስላለው አብሮ ለመስራት ሊስማማና አንድ አይነት tactical ጥምረት ውስጥ ሊገቡ ይችላሉ። ግን ህጋዊ የሆነ ሁሉን አቀፍ integration ወደ ብልጽግና መዋቅር ውስጥ መግባት የሚለውን ህወሓት በዘለቄታዊነት ያደርገዋል አያደርገው የሚለው I think ለጊዜው ትንሽ የሚሆን አይመስለኝም በአጭር ጊዜ። እና ውክልናም ላልሽው በዚህ ሂደት ምናልባት በአጭር ጊዜ ውስጥ ምርጫ እስከሚደረግ ድረስ በዚህ የሁለቱ ድርጅቶች መንግስታዊ ወይም ፓርቲ ውህደት ባይሆን ግንኙነት ውስጥ፣ የስራ ግንኙነት ውስጥ ትግራይ አካል ምናልባት የተወሰነ የብልጽግና ውስጥ መቀመጫ እያገኘ እንዲወከልና ስብሰባ ውስጥ ምናልባት ሀሳቦቹ እንዲሰጥ ሊፈቀድለት የሚችል ፖለቲካዊ ስምምነት ሊያደርጉ ይችላል። ይህ ደግሞ ከአማራ ብልጽግና ምን አይነት ተቃውሞ ያመጣል የሚለው ሌላ interesting ነጥብ ነው። የአማራ ብልጽግና የህወሓትን በስምምነት ከብልጽግና ጋር መስራት ወይም ወደፊት ለመቀላቀል ፍላጎት ካለ ያንን እንደ መያዣ ምናልባት ሊያነሳ የሚችለው ጦርነት ከኔ ጋር መግጠም ማቆም አለበት፣ የወልቃይትን ጉዳይ በሰላም ለመፍታት መወሰን አለበት የሚል ጠንካራ አቋም ይዞ የሚወጣ አመራር ከሆነ በጣም ጥሩ ምናልባት የመደራደሪያ አቅም ሊይዝ ይችላል። ያንንም ለማድረግ ምናልባት አብን ውስጥ ያሉት ሰዎችም ሊያግዟቸው ይችሉ ነበር ቢሆን ኖሮ ማለት ነው። እንደዛ አይነት የአማራ ሊቅና አመራር ስብስብ አለ ወይ የሚለው እንደምናየው አይመስልም። ግን ክልሉን መምራትም ስላለበት፣ የክልሉንም ውስጥ የሚመጣው ጫና በጣም ስለበዛበት፣ ሰሞኑን የሚያወጣቸው መግለጫዎች አንቺ እንደምታያቸው እንደምትከታተዩ በጣም ከረር ያሉ እየሆኑ ስለመጡ የአማራ ክልል መንግስት በዚህ ሂደት እንዴት ነው በአንድ መዋቅር ውስጥ አንድ ፓርቲ ውስጥ ሆነው ወይም at least በስራ ደረጃ በጋራ ሊሰሩ የሚችለው የሚለው ለብልጽግና ከባድ ነው። ምክንያቱም ሁለት የማይስማሙ አካላቶችን በአንድ ጉያ ውስጥ ይዞ አንዱን ሲመታ አንደኛው አንደኛውን ሲወጋ እያገዘ ወይም በችላ እያለ አንድ መንግስት መዋቅር ውስጥ አቅፎ መገኘት የሚችል አይደለም። ያ በጣም የመንግስት መዋቅሩን ያፈረካክሰዋል። ጠቅላይ ሚኒስትሩ ስልጣናቸውን ሊያራዝምላቸው የሚመስላቸው ይችላል በሀሳብ ደረጃ። በአጠቃላይ ግን የኢትዮጵያን state capacity ይጎዳል። የኢትዮጵያን ሀገረ መንግስት መዋቅር፣ የፌዴራል መንግስት structure ኡን፣ የመንግስትንም ውጤታማነት effectiveness፣ የተለያዩ ፖሊሲዎችን አውጥቶ የማስፈጸም፣ የልማት ስራዎችን የማሳካት፣ legitimate የመሆን አቅሙንም ያዳክምበታል። ስለዚህ ፖለቲካዊ መፍትሄዎቹ መቅደም አለባቸው። በአማራ ክልልና በትግራይ ክልል መካከል ያሉ ችግሮች መፈታት አለባቸው። ከዛ በኋላ ነው የፓርቲ ውህደት መነሳትም ራሱ ያለበት። እና የፓርቲ ውህደቱ የአማራና የትግራይን ክልል ችግር ለመፍታት ይጠቅማል ካል በእኔ እምነት ደረጃ ህወሓት ምን ይፈልጋል የሚለው ወሳኝ ነው በዚህ ሂደት ላይ። ምክንያቱም ህወሓት ነው የዚህ ችግሮች ሁሉ ለመፈታትና ለመፈታት ወሳኙ አካል ብዬ አምናለሁ። ምክንያቱም ጠቅላይ ሚኒስትሩ የኃይል ሚዛን ያለው ወዳለው አካል ጋር አብረው ሊሰሩ ይችላሉ። ህወሓቶቹ ግን ብዙ ጊዜ ጥቅሞቻቸውና ፍላጎታቸው ላይ ትንሽ ግትርም ስለሆኑ እና ብዙ ደምም ዋጋ ያስከፈላቸውም ስለሆነ እና አቅምም የተወሰነ ስላላቸው፣ በአማራ በኩል ግን አቅም የለም። የተቆጣና በጣም የተነሳ ህብረተሰብ አለ። ስለዚህ በዚህ መሀል I think የተሻለ የኃይል ሚዛን TPLF መያዝ ይችላል እና ምናልባት TPLF ኦች በሰላማዊ መንገድ ችግሮች ሁሉ እንዲፈቱ የሚፈልጉ አካል ቢሆኑ I think መቀራረቡ ጠቃሚ ነበር የሚሆነው። ይሄን ግን የሚጠቀሙበት የአማራ ክልል ያለውን leverage ለማግኘት ወይም ችግሮቹን በይበልጥ እነሱ አሸናፊ ሆነው እንዲወጡና አራት ኪሎም ላይም የሚገኙ ጥቅሞችን የገንዘብ፣ የበጀት ለማግኘት እና tactical ከሆነ ዘለቄታዊ ሳይሆን ብዙ ጉዳትም ሊያመጣ ይችላል።
ያው እዚህ ጋር የምርጫ ቦርድን ጉዳይ ቅድም አንስተህ ነበር እና እንግዲህ ብርቱካን ሚደቅሳ እያለች የነበረውን የለቀቀችበትን ምክንያት ይህንኑ ህጋዊ እውቅና የመስጠት ጉዳይ ላይ ከጠቅላይ ሚኒስትሩ ጋራ ባለመስማማቷ እንደሆነ ሲጠቀስ ነበር። በግልጽ እሷ ያለችው ነገር ባይኖርም፣ ነገር ግን ከዛ በኋላ እንግዲህ አዲስ የምርጫ ቦርድ ኃላፊ ከተሾሙም በኋላ ወይዘሮ ሜላት ወርቅ ኃይሉ ምንም የተለወጠ ነገር የለም እና በቀደምም እንደዚሁ ቃለመጠይቅ ሲሰጡ ነበር ዶክተር አዲስ አለም ባሌማ የህወሓቱ እና በጠቅላይ ሚኒስትሩ በኩል ህጋዊ እውቅናችን እንዲመለስ እንደሚፈልጉ አረጋግጠውልናል፣ ግን የምርጫ ቦርድን ፍላጎት መረዳት አልቻልንም አይነት ነገር ነው እና ያሉት። እዚህ ጋር ምንድን ነው የምታየው ነገር? ምናልባት ራሱ ብልጽግና እየተጫወተበት ያለ ነገር የሆነ ነገር እስኪሆን ድረስ ለመያዝ እና ለመልቀቅ እያደረገ ያለው ነገር ይመስልሃል? ወይስ ደግሞ አሁንም አዲስ የመጡትም ተሿሚም ተመሳሳይ አቋም፣ ያኛው አቋም ልክ ነው ብለን እንውሰድ እና የተባለው ነገር ተመሳሳይ አቋም እየተስተጋባ ነው ወይ ብለህ ታስባለህ? ምንድን ነው ግምትህ?
Well፣ እንግዲህ ያው ኢትዮጵያ ውስጥ መረጃ ግልጽ ማግኘት ከባድ ነው። ስለዚህ speculation ነው የምናደርገው። አንደኛው ግን አንዱ ከመንግስት አንጻር ምናልባት እስካሁን ድረስ ካልፈለገ ያልፈለገባቸው ምክንያቶች በቂ አሉት ብዬ አስባለሁ። የተወሰነ አንደኛው የህግ ጉዳይ ነው። ምናልባት ሁለተኛው እንዳው እንቀበል በመርህ ደረጃ ብንል የምርጫ ቦርድ ነፃነት ለማክበር ነው ብለን እንውሰድ። ላይሆን እንደሚችል እናውቃለን፣ ግን አንዱ እሱ ነው ብለን እንውሰድ። ምርጫ ቦርድ ይህን ነገር የማድረግ ህጉ አይፈቅድም። ስለዚህ አይቻልም፣ እውቅና መስጠት ወይም መመዝገብ እንደ አዲስ አልችልም ካለ ወይም ፈርሶ መሰራት አለበት ራሱ ህወሓትን ወይም ስሙን ቀይሮ እንደ አዲስ አዲስ ህልውና ይዞ መጥቶ ነው መመዝገብ ያለበት ከተባለ በዛ ህግ አሰራር መሰረት እሱን ላክብር የሚል ፖለቲካዊ እንትን እየተከተሉ ይመስለኛል ያው ጠቅላይ ሚኒስትሩ። ያን የሚጠቀሙት ግን ለዋና ግባቸው እሱ ሆኖ አይደለም። ዋና ግባቸው ግን ይህን ህጋዊ ከለላዎች የሚጠቀሙት ወይም የድርጅት የምርጫ ቦርድ ነፃነት ወይም ህገ መንግስታዊ ነፃነት ይመስለኛል ጥቅሞቻቸውን ለማሳካት ከመፈለግ ነው። እሱም ምንድን ነው? የዚህ የፕሪቶሪያ ስምምነት መንግስትና ጠቅላይ ሚኒስትሩ በሚፈልጉት መንገድ አልሄድም። ግልጽ መሆን ያለበት ለምሳሌ TPLF ትጥቅ አልፈታም። ከ100,000 በላይ ሰራዊት አለኝ ብሏል ባለፈው። እነሱን ለመቀለብም እንደተቸገሩ ሁሉ እየተነገረ ነው። በወልቃይት በኩልና በአማራ ክልል በኩል ያሉ ችግሮች እስካሁን ድረስ በስምምነቱ መሰረት አልተፈቱም። እንደውም ከተጠበቀው በላይ አዲስ ጦርነት አማራ ክልል ውስጥ ተቀስቅሷል። ያም ደግሞ ችግሩን ለመፍታት የበለጠ የነበረውን እድል አወሳስቦታል። ያም የተወሳሰበው በመንግስት በወሰዳቸው እርምጃዎች ነው። አማራ ክልል ባለውም የመንግስት መዋቅር እና አስተዳደር ችግር ነው። ሌላው ሶስተኛው የ TPLF ም ችግር ነው። ምክንያቱም TPLF ም የዚህን ችግር መፈታት ላይ ቁርጠኛ የሆነ የሰላም አማራጭ ለመከተል ካልመፈለግ እና እነዚህ ሶስቱ ተዋናዮች ያላቸው ችግር ነው። ስለዚህ ጠቅላይ ሚኒስትሩ የእነዚህ ጉዳዮችን እልባት ሳለማግኘት በአንዴ ህወሓትን ወደ ድርጅት መመዝገብ መፍቀድ ማለት ቅደም ተከተል ማበላሸት ነው። ምክንያቱም ሽብር ክስ ተነስቷል፣ ወይም ፍረጃ ማለት ነው፣ ስያሜ ተነስቷል። ያ ተነሳ ማለት ግን ትጥቅ መፍታት ደግሞ አለበት። ትጥቅ አደራጅቶ ወይም ልክ TDF ን ከያዘ፣ በነገራችን ላይ አሸባሪ የተባለው እኮ አንዱ TDF ን መስርቶ መንግስትን ሊወጋ ነው በሚል ነው። ስለዚህ TDF ን እስከያዘ ድረስ እና የመንግስትንም የሆነ ቀን ሊመታ እንደሚችል clear የሆነ present danger ካለ በመንግስት ስላለ ለመንግስት ይህንን ማድረግ አልችልም ቢል ተገቢ ነው። እውቅናውን መጀመሪያ እንደ ፓርቲ ያልታጠቀ፣ ያልተደራጀ ሰላማዊ ፓርቲ መሆኑን ማሳየት አለበት። Presumption of ያንን የማሳየት ግዴታ አለበት። ምክንያቱም እንደዛ ከሆነማ የታጠቀ ሁሉ እየመጣ ፓርቲ ነኝ ሊሆን ማለት ነው የሚለው። ስለዚህ በመርህ ደረጃ በህግ ካየነው መንግስት ስጋቶቹ ተገቢ ናቸው። ግን ጠቅላይ ሚኒስትሩ ስጋቶች ብዙ ጊዜ ከራሳቸው ፍላጎትና ስልጣን ስለሚመነጭ እነዚህ ስጋቶች ህገ መንግስታዊ ተገቢነት ስላላቸው ብቻ አይደለም እሳቸው ይህንን የሚያደርጉት ይመስለኛል። እንዳልኩሽ ከአማራ ክልል ጋር ባለው ለመጠቀም ጊዜ የያዙበት ሊሆን ይችላል። ምክንያቱም አማራ ክልል ያለው ነገር እልባት ቢያገኝ TPLF ቶሎ እውቅና ላያገኝ ይችላል ብለው እንዲያስቡ ነው ትግራዮቹን አሁን የሚያደርጉት። ሁለተኛ ደግሞ አማራ ክልል የተነሳው ችግር ከባሰባቸው TPLF ን እውቅና በመስጠት እንደ አንድ ሌላ አይነት አካል አቅም ሊጠቀሙበት ይፈልጋሉ። ስለዚህ tactical የሆነ እንደ force multiplier። ስለዚህ ኢትዮጵያ ውስጥ ያለውን ካየን ከሆነ በዓለም አቀፍ ግንኙነት ይሄ balance of power የምንለው አለ በ international relations። እና ኢትዮጵያ ውስጥ አንድ ብቻውን የወጣ ነጥሮ የወጣ ጠንካራ መንግስት ለጊዜው አሁን ስለሌለ ምንድነው የምናየው? እንደ multipolar system ነው። ትግራይ ራሱን የቻለ አንድ ኃይል ነው። አማራ ክልል ራሱን የቻለ ሌላ ኃይል አለ። ኦሮሚያ ውስጥም ደግሞ ከፋም በዛ መጠኑን በደንብ ባናውቀውም ኃይል አለ። ስለዚህ ፌዴራል መንግስት ደግሞ አንድ ሌላ ኃይል አለ። ስለዚህ በእነዚህ ኃይሎች መካከል ያለው የአሰላለፍ ሂደት ነው የጠቅላይ ሚኒስትሩን ውሳኔዎች፣ ፍላጎቶች የሚወስነው። ስለዚህ ጠቅላይ ሚኒስትሩ ከ OLF ጫና ባለባቸው ጊዜ ምናልባት አንዳንድ ጠንከር ያሉ የኦሮሞ voice ኦችን በጣም የማቀፍ ነገር ይታይባቸዋል። ከአማራ ክልል ደግሞ ችግር በመጣባቸው ጊዜ ትንሽ ወደ ትግራይ ጠጋ የማለት ጉዳይ አለ። ከዛም ደግሞ ከኢትዮጵያ ወጥተን ስናይ regional ም ነው። ከኢትዮጵያ ውስጥ ችግር ሲገጥምባቸው ቶሎ ከጎረቤት ሀገር ጋር ይወዳጃሉ። ልክ እንደ ከኢሳያስ ጋር እንዳደረጉት ከ TPLF ጋር፣ ከትግራይ ከኢሳያስ ጋር ደግሞ ችግር ሲገጥማቸው ቶሎ ብለው ድሮ የተጣሏቸውና የተዋጓቸውን ወዳጅ ሊሆኑ ይችላሉ። አሁን ከህወሓት ጋር እንደምናየው። ስለዚህ ከሶማሊያ ጋር ችግር ሲገቡ ቶሎ ወደ ከሶማሌላንድ ጋር እና ጠቅላይ ሚኒስትሩ የዚህን የ power አሰላለፍ ሂደት ነው የሚከተሉት። ስለዚህ ይህን የ power አሰላለፍ ወይም የኃይል ሚዛን ትንተና እየተከተሉ በስልጣኔ ማን ነው የሚያሰጋኝ ወይም የተሻለ ጥቅም ለማግኘት ማንን መቅረብ አለብኝ የሚል ይሄ እንደ ቼዝ ጨዋታ የሚሆን የኃይል አሰላለፍ ስለሆነ የጠቅላይ ሚኒስትሩ ውሳኔዎችም አንዱ ትልቁ ተጽዕኖ ፈጣሪ ናቸው ብዬ አስባለሁ በዚህ ላይ። እና በአጠቃላይ እንዳልሽው አንድ ህገ መንግስታዊና ህጋዊ ምክንያቶች ሽፋን ሊሆኑ ይችላሉ። ዋነኛ ግን መሰረቶች አይደሉም። ለምሳሌ አሁን እንዳልሽው የህገ መንግስት ጉዳይ፣ የምርጫ ቦርድ ነፃነት ጉዳይ ተጠብቆ እኛ አይገባንም ምናምን ብለው እሱ ሊጠቀሙበት ነው እንጂ ዋነኛው ምክንያት ግን አይደለም። የምክንያቶች ማስፈጸሚያ ነው። ስለ ህገ መንግስት ለጥቅም ሲሆን ሊሆን ይችላል። ህገ መንግስቱ አይፈቅድልም ሊባል ይችላል። ህገ መንግስቱ የሚለው ግን ለጥቅም ካልሆነ ደግሞ አይ ህገ መንግስቱ በእንዲህ መልኩ መተርጎም ይቻላል ሊባል ይችላል። ያለፈውን ምርጫ ለምሳሌ ያን የኮቪድ ጊዜ የቀረበት ጊዜ እንደምታየው በብዙ መልኩ ህገ መንግስቱ ሊተረጎም ክርክሮች ነበሩ። እሳቸው ያመጡት የህገ መንግስት ትርጉም ግን ያው ለእሳቸው የሚያመቸውን version ነው የመጡት እና ባለቀ ሰዓት ኢዜማም እኛም እንስማማለን የሚል ሌሎችም አወጡ። ህወሓት ግን ምርጫ ማራዘም ህገ መንግስታዊ ክፍተት አለ አይቻልም የሚል አመጣ። ያ አሁን ትርጉም ብዙ የህግ ባለሙያዎች ጋር አከራክሯል። ምክንያቱም ህገ መንግስቱ ክፍት ነው እዛ ላይ። እና አሁንም ይህንን ተጠቅመው ጠቅላይ ሚኒስትሩ እና መንግስት ህገ መንግስቱ ስለሚፈቅድ እና የህግ የበላይነት መከበር ስላለበት አንፈቅድላችሁም፣ እኛ አያገባንም፣ ምርጫ ቦርድ ይወስን ሊሉ ይችላሉ። በተዘዋዋሪ ግን ካስፈለጋቸው ምርጫ ቦርድን በጎን ፍቀዱ ብለው ደግሞ የሆነ ቀን ሊያዙ ይችላሉ። ስለዚህ በመጨረሻ ምርጫ ቦርድ ምን ያህል እንደ ሰብአዊ መብት ኮሚሽን የተወሰነ የመገዳደር ነፃነት አለው ወይ? እንደ በብርቱካን ሚደቅሳ ወቅት እንደነበረው ነው ወይ አሁን ያለው? አንቺ እንዳልሽው ኃላፊዋ አሁንም ያሁን አልተቀየርንም ብለዋል። እሱ ግን በቅርብ ጊዜ ልናየው የሚችል ይመስለኛል ምናልባት።
እሺ፣ የአማራን ጉዳይ ደግሞ እንሂድበት እና ይሄኛው ራሱ ሌሎች ተጨማሪ ብዙ የሚያባብሉ ነገሮች ቢኖሩትም ከዚህ በላይ ጊዜ ላለመውሰድ ወደ አማራ ክልል እንሂድና እንግዲህ አማራ ክልል የሚሰማው ነገር እጅግ በጣም የሚያሳዝን ነው። በአንድ በኩል ያው ፋኖና የፌዴራል ኃይሎች የሚያደርጉት ውጊያ አለ። ያንን ተከትሎ ደግሞ በተለይ መከላከያው ጥቃት ሲደርስበት ወይንም ደግሞ የመሸነፍ አይነት ነገር ሲያጋጥም ንጹሐን ላይ ሳይቀር ወይም ምንም በጦርነት ውስጥ ሚና የሌላቸው ሰዎች ላይ ሳይቀር የሚደርሱ የተለያዩ ግፎች አሉ እና ህፃናት፣ አረጋውያን ላይ ሳይቀር ከሌሎች ከድሮን ጥቃቶች እንደዚህ በተጨማሪም የመረሸን የተለያዩ አይነት የሚያሳዝኑ ነገሮች እየተሰሙ ነው። የተበዳይ ቤተሰቦችም እየተናገሩ ነው። ለምሳሌ ቢቢሲ አማርኛ ጋር የነበረውን የደቡብ ጎንደሩን ሁኔታ በተመለከተ ያደረጉትን ቆይታ ተጎጂዎች የቤት መቃጠል ጭምር ያለበት በመንግስት ኃይሎች ያነበብንበት ነው። እና እንደው እዛ ጋ ያለው ነገር በአንድ በኩል የፋኖ ኃይሎች አንዳንዶቹ የመሰባሰብ ነገር እስካሁንም ድረስ በእርግጥም በጣም በርካታ ቢሆኑም እና ወደ አንድ የመምጣት ነገር ጥያቄ የሚነሳበት ከሌሎች በርካታ ጥያቄዎች ጋር ሆኖ ቢኖርም፣ ነገር ግን አማራ ክልልን ያው የፌዴራል መንግስቱ እንዳያስተዳደር በማድረግ ረገድ ግን ትልቅ የሆነ ውድመት እየፈጠሩበት እንደሆነ ግልጽ ነው። እና እንዴት ታየዋለህ? እስኪ እዚህ ጋም የሆነ አስተያየት ብትሰጥ ደስ ይለኛል።
Well፣ አሁን የአማራ ክልል እንደው I think ወደሚቀጥለው ወደ የሳምንቱ discussion ም ወደዛ ያስገባናል፣ ያግዘናል። አንዱ ምንድነው፣ political violence ኢትዮጵያ ውስጥ አሁን አዲሱ የ political እንትን ሆኗል፣ መሳሪያ አይነተኛ የ currency ማለት የመገበያያ ገንዘብ ሆኗል። ጥቃት ወይም ማጥቃት civilian ንም ፖለቲከኞቹንም የጸጥታ ኃላፊዎቹንም ሆነ የመንግስት ሰዎችን ማጥቃት፣ መግደል፣ ይሄ ስንል assassination ሊሆን ይችላል፣ ፖለቲካዊ የኃይል መጠቀም ሊሆን ይችላል፣ እስር፣ ግርፋት እንዳለ intimidation ወይም harassment የምንላቸውን ማፈን፣ ማገት፣ እነዚህ እንዳለ አጠቃላይ ህግና ከህግ አግባብ የሆነ ውጭ ኃይልን የመጠቀም ወይም እነዚህ illegitimate የሆነ force ን የመጠቀም በመንግስትም ሊሆን ይችላል፣ መንግስት ባልሆኑ ኃይሎች ማለት ነው። ስለዚህ ኢትዮጵያ ውስጥ አሁን ያለው ሁለት አይነቶች አሉ። ቅድም አራት አምስት ስል ያው የተለያዩ እንትኖች ነው። አሁን ግን በአይነት ከከፈልናቸው ሁለት ናቸው፣ የመንግስትና መንግስታዊ ያልሆኑ። ስለዚህ መንግስትም ህገ መንግስት የሰጠውን፣ ህጉ የሰጠውን ህግን በአግባቡ የመጠቀምና ስልጣንን ወይም አመፅን ለህብረተሰብ ጥቅም መዋል፣ አመፅን ለህብረተሰብ ጥቅም መዋል ማለት በነገራችን ላይ monopoly of violence ምንለው ነው በ political science concept። እሱ ምንድነው? የየትኛውም መንግስታት አመፅን መቆጣጠር አለባቸው። ለምሳሌ አንድ መከላከያ ነው መኖር ያለበት። አሁን ከ TPLF ከፋኖ ጋር መንግስት የሚያነሳው በመርህ ደረጃ እነዚህ ተገቢ መከራከሪያ ናቸው። ስለዚህ አንድ police force ይኖራል፣ የፌዴራል police force በየክልሉ የራሱ እንትን ሊኖር ይችላል። እናንተ ጋር ለምሳሌ አሁን የ Homeland Security አለ፣ የፌዴራል FBI አለ። ስለዚህ በየ state ኦቹ ደግሞ የሚሰማሩበት መንገድ አለ፣ state ኦቹ የሚያዙበት መንገድ። ኢትዮጵያ ውስጥም እንደ አንድ ፌዴራል ስርዓት ሀገር ወይም እንደ አንድ ማዕከላዊ መንግስት ያለው ሀገር፣ ፌዴራልም ይሁን ፌዴራልም ባይሆን ማለት ነው፣ ማዕከላዊ መንግስት ስልጣን መቆጣጠር አለበት፣ አመፅን መቆጣጠር አለበት። ያ ማለት ግን ዴሞክራሲያዊ መንግስት ነው ብለን አስበን ነው። ዴሞክራሲያዊ ከሆነ አመፁንም የሚጠቀመው ዴሞክራቲክ በሆነ መንገድ ነው። ስለዚህ የትኞቹንም ሲቪሎች ባላገለለ፣ አንደኛውን group በማያጠቃ መልኩ፣ አንደኛውን አግሎ፣ አንደኛውን በድሎ፣ አንደኛውን ወንጀለኛ የማያደርግ መሆን አለበት ነው። ስለዚህ ሌሎችም ታጣቂዎች አመፅ መጠቀም የለባቸውም ስንል በሰላማዊና ዲሞክራሲያዊ መንገድ መወዳደር፣ ምርጫ ቅስቀሳ ማድረግ፣ ተደራጅተው ስልጣን ለመያዝ መፎካከር የሚያስችል ህጋዊና ህገ መንግስታዊ መደላድል ወይም አሰራር አለ በሚል ነው። ስለዚህ ባለፈው ያናገርሻቸው በጣም ጎበዝ ሴት እንደውም ያሉት democratic space ኡ ታፍኖብናል ነው ያሉት። በጣም ጥሩ ጥያቄዎችን ነበር የጠየቁት እና ሳላደንቅ አላልፍም እና
ደስታ።
እና የ democratic space እንደውም በዝቶ ነው የተቸገርነው ብለዋል ጠቅላይ ሚኒስትሩ ትእዛዝ። ግን እንደዚህ እሱ ችግሩ አይደለም። ስለዚህ ኢትዮጵያ ውስጥ አለው አሁን ያለው ችግር ምንድነው? በየትኛውም አቅጣጫ ችግሮችን በአመፅ የመፍታት አይነተኛ ጠባይ ገብቷል፣ ሰፍቷል። ብዙ ምሁራኖች በእኛ ትምህርት ይሄ ከአምባገነን ስርዓት ወደ መካከለኛ አምባገነን ስንገባ ወይም ወደ ዲሞክራሲ ለመሄድ መንገድ ላይ ስንጀምር የሚያጋጥም ነው ይላል። የኢትዮጵያ እንደዛ ብቻ ግን አይደለም አሁን የሚታየው። ለምሳሌ ከባድ የሆኑ civil war ኦች ተነስተዋል። Civil war ም የዛ አንድ ጠባይ ያለው ግን civil war ኡ በታጣቂዎችና በመንግስት ታጣቂ ብቻ አይደለም እየተካሄደ ያለው። አሁን ለምሳሌ ያልሽው አማራ ክልል ላይ ወታደሮች፣ የመንግስት ጸጥታ ልብስ የለበሱ ሰዎች ዜናም ላይ እንደወጣው civilian ኦችን የጥቃት ሰለባ ያደርጋሉ። ቤቶቻቸውን አቃጥለዋል። ስለዚህ የህብረተሰብን target ያደረገ አመፅ የመጠቀም አለ ማለት ነው። ያ የሚያሳየው ምንድነው? መንግስት ፍትሐዊ እና legitimate የምንለው ጦርነት አይደለም እያካሄደ ያለው። ፍትሐዊ ጦርነት የምንለው ምንድን ነው? መንግስት ስልጣኑን ለማስጠበቅ የስልጣን ላይ የሚቀናቀኑትን ብቻና መሳሪያ ገጥመው የሚወጉትን ብቻ ለመመከት ወይም ስርዓት ለማስያዝ ብቻ የሚያደርገው ውጊያ ሲሆን legitimate ነው። አሁንም ለምሳሌ በኢትዮጵያ ሕግ ካየነው የኢትዮጵያ መንግስት ዲሞክራቲክ አይደለም። ራሱ በጣም ብዙ ጥሰቶችን የሚፈጽም ነው። ብዙ ሰብአዊ መብትና ዲሞክራቲክ መብቶችን ይጥሳል። እንደዛም ሆኖ ግን ማንም ኃይል እንዲቀናቀነውና ያንን መንግስት ስልጣን ሊወርስ የሚገባው በህገ መንግስቱ ካየን በሰላማዊ ነው የሚል መርህ አሰራር አለ። ያ ማለት መንግስት የሚነሱበትን አመጾች ፌዴራል መከላከያውን በመጠቀም እና የተለያዩ ልዩ ልዩ ኃይሎችን በመጠቀም መመከት አለበት የሚል የመርህ አሰራር አለ። አሁን ግን የምናየው አማራ ክልል ውስጥ ያሉ ሴቶችን፣ ህፃናትን፣ አዛውንቶችን፣ አካል ጉዳተኞችን ወይም አቅመ ደካሞችን ከዓለም አቀፍ የጦርነት ህግጋት እና ስርዓት ወይም የዓለም አቀፍ የጦርነት መርሆች እንኳን ወይም international war law ወይም humanitarian law የምንላቸው እነዚህ የጦርነት ህጎች እና የሰብአዊ ህጎች ወይም የሰብአዊነት ህጎችን በጣሰ መልኩ ነው እየተካሄዱ ያሉት። ስለዚህ ለምሳሌ የሚጣሉ የድሮን ቦምቦች ወይም የሚደረሱ ጥቃቶች በጣም civilian ኦች ባሉባቸው ቦታዎች ላይ ነው። በብዙ መኖሪያ ቦታዎች ላይ ነው። ብዙ ህብረተሰብ በብዛት ሊገኝባቸው የሚችሉ ቦታዎች ላይ ነው። ቅርስ ያለባቸው ቦታዎች ላይ ሊሆን ይችላል። ቤተክርስቲያኖች፣ አብያተ ክርስቲያናት ወይም ደግሞ መስጊዶች ሊኖሩባቸው የሚችሉ ትምህርት ቤቶች ላይ። ስለዚህ የጦር ዞንን ወይም የጦር ቀጠናን ከ civilian መኖሪያ መለየት መቻል አለበት። Civilian ኦች ካሉም ከፍተኛውን ጥንቃቄ በማድረግ ጉዳት የመቀነስ እና የጦር target ብቻ የማድረግ ነው ዓለም አቀፍ ህጉ የሚያስቀምጠው። ከዚህ በፊት ግን I think ማናቸው ጀነራሉ በአንድ ወቅት በሰጡት ቃለመጠይቅ ላይ ምንድን ነው ያሉት? የተወሰነ በ group ሲንቀሳቀስ ካየን ከላይ እንመታለን ብለዋል። ስለዚህ በ group በዛ ያለ civilian ም ቢሆን ስለበዛ ብለን ወይም በቡድን የሚንቀሳቀሱት ሊያጠቁን ነው፣ ፋኖች ናቸው የሚል ግምት ወስደን እንመታለን ብለዋል። ይህ አሁን በጦርነት በዓለም አቀፍ ጦርነት ህግ ራሱ ከታየ በጣም ወንጀል ነው በሀሳቡ ራሱ። ምክንያቱም አንድ ሰው 10 ሆኖ ስለታየ በቴሌስኮፕ፣ በማይክሮስኮፕ ሊያጠቃ ነው የሚል presumption ወይም assumption ወይም ግምት ወስደሽ ያንን ሁሉ በቦምብ መምታት እዛ ውስጥ 10ሩም ያልታጠቀ ሊሆን ይችላል። ምንም አይነት ውጊያ ለመክፈት የተዘጋጀም ላይሆን የሚችል civilian ሊሆን ይችላል፣ ህፃናቶች ሊሆን ይችላል። ስለዚህ ይሄ በጣም ግምት ትክክለኛ ያልሆነና ህጋዊ ያልሆነ ነው እና አሁንም civilian ኦች ላይ የሚደረገው ደግሞ target ያደረገ ጥቃት እና ንብረት ሀብት ማውደም I think ጦርነቱ ፍትሐዊ ያለመሆኑን፣ መንግስት ፍትሐዊ የጦርነት እያካሄደ ያለመሆኑን የሚያሳዩ ይመስለኛል። እና ምናልባት እንግዲህ በአሰራር የመከላከያ ሰዎች ሊሉ የሚችሉት ከኛ ትዕዛዝ ውጭ ነው፣ ከ command ከ authority ያችን ውጭ አንዳንድ ሰዎች በራሳቸው መንገድ አንዳንድ ብልሹ ጸባይ ያላቸው የጦር መሪዎች፣ አመራሮች፣ ወታደሮች የወሰኗቸው እርምጃዎች ናቸው ሊባል ይችላል። ያን የምትይው ግን በተደጋጋሚ ሲፈጸም አይደለም። አሁን የምናየው trend ሆኗል። አሁን ባለፉት አመታት በሚካሄዱ ጦርነቶች ላይ በተደጋጋሚ እየተካሄደ ያለ ነው። በትግራይም ጦርነትና ባለፈው በአማራም በአፋር ላይ በተካሄደም ላይ እነዚህ ሪፖርቶች የመሰከሩት ይህንን ሰማ። ስለዚህ proof እያደረጉ ነው ማለት ነው። በተዘዋዋሪ ድሮ አላደረግነውም ያሉት አሁን ማድረጋቸው እየተረጋገጠባቸው ነው። ስለዚህ ወደፊት ነገሮች ሪፖርት ወጥተው ጥናት ተደርጎ መንግስት ይሄን አድርጓል ከመባሉ በፊትና ከመወንጀሉ አሁኑኑ ነገሮች መወገዝ አለባቸው፣ መቆም አለባቸው። ስለዚህ civilian ጥበቃ መደረግና መቆም አለበት የዚህ አይነቱ ጦርነት። ስለዚህ መንግስት ፋኖን ለይቶ መምታት ካልቻለ የመንግስት ችግር ነው፣ የመከላከያ ችግር ነው። ስለዚህ civilian ኦች ስላገዙ ነው ከተባለ ህዝባዊ ጥያቄ አለ ማለት ነው። ህዝባዊ ብሶት አለ ማለት ነው። ስለዚህ እሱን በምን መልኩ አነጋግረን ህብረተሰቡን እንፍታው፣ ፖለቲካዊ እልባት እንዴት እንስጥ የሚል ውሳኔ ነው የሚያስፈልገው። ስለዚህ በአማራ ክልል ለምሳሌ እዛ ውስጥ 20 ሚሊዮን ህዝብ ይኖራል እንኳን ብንል በግምት ያን 15 ሚሊዮን እንኳን ይኖራል ብንል 15 ሚሊዮን ውስጥ ስንት ሚሊዮን ህዝቡን መግደል ሊቻል ነው ወይም ማጥቃት ሊቻል ነው? ስለዚህ politically ም በተለያዩ ሀገራቶች የተሞከረ ነው። ኢትዮጵያ ውስጥም በተደጋጋሚ የተሞከረ ነው። ህዝባዊ መሰረት አላቸው የምላቸውን እነዚህ ድርጅቶች ወይም popular resistance forces ወይም insurgent group ኦች የምላቸው ወይም የአመፅ ቡድኖችን ለማጥፋት፣ ምንጩን ለማድረቅ በሚል ህብረተሰቡንም ሰለባ ማድረግ፣ መምታት በጣም የበለጠ by the way አመፁን ያቀጣጥላል፣ radicalize ያደርጋል። ብዙ ሰዎች የበለጠ እንደውም እንዲነሳሱ፣ ወጣቶች፣ ህጻናቶች ይህን እያዩ አድገው የበለጠ ነውጠኛ እና አመፀኛ እንዲሆኑ፣ እንዲታጠቁ የሚያደርግ ነው። ስለዚህ ይሄም የ violence ን culture ይፈጥራል። ምንድነው? የአመፅን ባህል ያዳብራል። ስለዚህ መንግስት 10፣ 18 ቤቶችን አቃጥሎ አምስት ህፃናትን በገደለ ቁጥር፣ 10 ህፃናትን፣ እናቶችን፣ አዛውንቶችን በገደለ ቁጥር በጣም ሊታጠቁ የሚችሉ፣ በጣም በወኔ የሚንቀሳቀሱ፣ በጣም አስፈሪ የሆኑ ትውልዶችን እየፈጠረ ነው። ይህ ደግሞ ኢትዮጵያ ውስጥ ሰላም ለመፍጠርና ሰላምን ዘለቄታዊነት ለማረጋገጥ የሰላምን ባህል፣ ችግሮችን በውይይት የመፍታት፣ ተቋማት አሰራር፣ በህጋዊና ህገ መንግስታዊ አሰራር ነገሮችን በሰለጠነ መንገድ የመፍታት ባህልንም መግደል ነው። ስለዚህ አመፅን መኮትኮት፣ አመፅን ማሳደግ፣ ነውጠኝነትንና ህገወጥነትን በጣም የልብ ልብ እንዲሰጥ የማድረግ፣ ስለዚህ ስርዓታዊ ማድረግ ነው ማለት ነው። ስለዚህ አመፅንና አመፅን የመጠቀም ባህልን ስርዓታዊ የማድረግ ሂደት ይመጣል። ያ ደግሞ መንግስታዊ አሰራር ነው እየሆነ ያለው፣ ተቋማዊ አሰራር እየሆነ ያለው። ስለዚህ ይህ ህብረተሰብ ውስጥ ገብቶ የህብረተሰብ culture እንዲሆን የሚያስገድዳል እና ያን ለማድረግ፣ ያን ለመፍታት ያለው አማራጭ ህብረተሰቡን ማወያየት፣ ተቋማቶች ውስጥ ያሉትን አሰራር መፈተሽ፣ ማስተካከል፣ ውይይት በ negotiation ችግሮቹን ለመፍታት political commitment ወይም ቁርጠኝነት ማምጣት ወሳኝ ነው። ሌሎች አሁን ለምሳሌ የ national dialogue ኡ አማራ ክልልና ትግራይ ክልል ሄጄ መስራት አልችልም፣ ስለዚህ እቅዴ ላይ ትልቅ ችግር ያመጣል የሚል ሲናገር ሰምቻለሁ ምክትል ሊቀመንበሩ። እሳቸው እንደሚሉት ሁለቱ ክልሎች አልተሳተፉም ማለት ከእቅዶቻችን ትልቁን እቅድ ለማሳካት እክል ይፈጥርብናል። እና ለምሳሌ አሁን የአማራ ክልልን በዚህ በ national dialogue ውስጥ መፍታት የሚቻል አይመስለኝም። ለምሳሌ ለብቻ ድርድር ተደርጎ እንደ ህወሓቱ ከዛ በኋላ ነው መገባት የሚችለው። ስለዚህ national dialogue ኡም የምር ከሆነ መንግስት መፍጠር መስራት የፈለገው መጀመሪያ active ጦርነቶችን ማቆም አለብን። At least የተኩስ አቁም መታወጅ አለበት። Civilian ኦች መኖር መንቀሳቀስ መቻል አለባቸው። መሞት መቀነስ መቆም አለበት። ከዛ የተፈናቀሉትን መመለስ መቻል አለብን። Hunger አሁን የምናየውን በጣም የዳቦ የምግብ ራስን የመብላት ችግር በጣም በሀገሪቷ ተከስቷል። እሱን ለመፍታት ዓለም አቀፍ ድርጅቶችና ለጋሶችን አበዳሪዎችን ማስተባበር እና ኢትዮጵያውያንን ለመመገብ መረባረብ ነው መንግስት ያለበት። አገሪቱ በጣም ከፍተኛ economic crisis ላይ ነው ያለችው። ይሄን ዓለም ባንክም IMF ም ሰሞኑን መስክረውታል። ዩናይትድ ኪንግደምም የአሜሪካ መንግስትም ትልቅ የ macro economic አለመረጋጋት ውስጥ ኢትዮጵያ እየገባች ነው ብለዋል። ስለዚህ መንግስት I think ወደ wrong አቅጣጫ ነው ብዙ ጊዜ ትኩረት የሚያደርገው። እሱም እነዚህ የተለያዩ አካላቶችን ለመምታት በሚል ህብረተሰቡንም ሰለባ የሚያደርግ ጦርነት ውስጥ መግባት ነው የመረጠው። እሱ ግን ዘለቄታዊ ሰላም ለማምጣትም ኢትዮጵያን ለማራመድ የሚያስችል አካሄድ አይደለም። ስልጣኑንም by the way ለረዥም ጊዜ ለማስጠበቅ አይጠቅመው። በጣም the minimum ትልቁ የሚፈልጉት ነገር ስልጣን ነው። ስለዚህ እሱንም ማስጠበቅ ደግሞ ከፈለጉ at least የተወሰኑት ጋር መነጋገር መፍታት መቻል አለበት የሚለው።
እሺ፣ እንግዲህ ችግራችን በጣም ብዙ ነው እና እንደው የተወሰኑትን እንኳን እያነሳን በጣም በሚያሳዝን ሁኔታ ምንም ያህል አትሄድበትም፣ አትነካውም በሚገርም ሁኔታ። እና አሁን የ monopoly of violence ን ጉዳይ ስታነሳ እንግዲህ የመንግስት ነው መሆን ያለበት እየተባለ፣ ነገር ግን ደግሞ ምን አይነት መንግስት የሚለውም ወሳኝ እንደሆነ፣ ሰዎች ወጥተው መግባት በማይችሉበት አይነት ሁኔታ፣ በሚጠቁበት ሁኔታ በሰላማዊ መንገድ እንታገላለን የሚሉ ሰዎች የት ናቸው ሲባል አዋሽ አርባ ምን አይነት ስቃይ እየተቀበሉ ነው የሚለውን የምናውቀው ነው በአንድ በኩል። በሌላ በኩል ደግሞ የኦነግ አመራር የሆኑት አቶ በቴ ኡርጌሳ በቅርቡ የተፈጸመባቸውን አሰቃቂ ግድያ የምናየው ነው። እንግዲህ አሁን ላይ እርግጠኛ ሆነን እከሌ ባንል እንኳን ብዙ ነገሮቹ የሚጠቁሙት ሲታሰሩ ሲፈቱ ከነበረ ከመሆኑ አንጻር፣ እንደዚሁም ደግሞ የብልጽግና ደጋፊዎች ተመሳሳይ የሆኑ መልእክቶችን በአንድ ጊዜ ማህበራዊ ትስስር ገጻቸው ላይ ከቤተሰባቸው ጋር ተጣልተው ነው፣ ከወንድማቸው ጋር ተጣልተው ነው እንደዚህ የሚል ምርመራ እንኳን የአስክሬን ሳይደረግ ቶሎ ብለው ጉዳዩ ወደ ቤተሰብ እንዲሄድ አጀንዳ ለመለወጥ የሞከሩበትን ነገር ስታይ፣ እንደገና ያገዳደላቸውን ሁኔታ ስታይ የሚጠቁመው ወደ መንግስት ነው። እና እንደው የእሳቸው ላይ እንዳልኩት እንደው ብዙ ነገሮች የሚጠቁሙ ነው። እርግጠኛ ሆነን መናገር እንኳን ባንችል የምንናገርባቸው ደግሞ ብዙ case ኦች አሉ። ያነሳሁት የኦሮሚያ ላይ እንኳን ብንቆይ የከረዩ አባገዳዎችን ግድያ ጨምሮ ማለት ነው። እና የኦኤልኤ ደጋፊ ናችሁ እየተባሉ የተለያዩ ስቃይ የሚደርስባቸው የሚገደሉ ሰዎች ከውጊያዎቹ በተጨማሪ ማለት ነው። ውጊያ ከታጠቀ ኃይል ጋር የሚደረግ ነው ብለህ ብትተው የጸጥታን ጉዳይ የምናነሳው ሆኖ እያለ ማለት ነው። በዚህ በኩል እንደዚህ አይነት ጥቃቶች እየተፈጸሙ፣ ግድያዎች እየተፈጸሙ ምንም ያልታጠቁ ሰዎች ላይ monopoly of violence ተብሎ የትኛውም አካል ትጥቅ መፍታት አለበት፣ የመንግስት ነው መሆን ያለበት፣ እንደዚህ አይነቱ ነገር ያስኬዳል ወይ የሚለው በሰፊው የሚነሳ ነገር ነው። ራሳችንን መከላከል አለብን፣ የሚከላከልልን መንግስት የለም። አንዳንዴም የመንግስት ኃይሎች ራሳቸው ያጠቃሉ የሚለው ነገር፣ በሌላ በኩል ደግሞ እንደዛ ብለው ነፍጥ ያነሱ ኃይሎች በተለያዩ ቦታዎች ላይ ኦሮሚያም አማራም እንደዚህ እያለን ብንዘረዝረው በአንድ በኩል የእውነት በቃ አይ በሰላማዊ መንገድ አልቻልንም፣ ስለዚህ በዚህ መንገድ ነው የምንችለው ብለው cause ኖሯቸው ትግል የሚያደርጉ፣ ሌላው ደግሞ ለዘረፋ፣ ለተለያዩ አይነት የግል ጥቅሞች እና ደግሞ ለግፍ የሚጠቀሙባቸውም ደግሞ ቡድኖች፣ ግለሰቦች አሉ። እና እንደዚህ ምስቅልቅሉ በወጣ አይነት ሁኔታ ላይ ነው የምንገኘው። እና ይህንን እንደው የ monopoly of violence ጉዳይ ጥቂት ብትሄድበት ደስ ይለኛል።
Yeah, conceptually አንዳንዶች የምዕራባውያን concept ነው ብለው ይተቹታል። ምክንያቱም ለምሳሌ አንዳንድ South East Asia ላይ አንዳንድ ጀምስ ስኮት የሚባል በጣም ታዋቂ political የዬል ዩኒቨርሲቲ አለ። በዚህ ላይ ብዙ ጥናት ያደረገ ምንድን ነው የሚለው፣ አንዳንድ ህብረተሰብ ክፍሎች ከዛ በባህላቸው፣ በታሪካቸው እና የመንግስት መዋቅር ታሪካቸው በ monopoly ውስጥ የመካተት ፍላጎት የሌላቸው ነው። ስለዚህ ያ ማለት backward ናቸው፣ ኋላቀር ናቸው ማለት ሳይሆን የራሳቸው አሰራርና ባህል ታሪክ ያላቸው ናቸው። እና ብዙ ጊዜ ኢትዮጵያ ውስጥም ለምሳሌ ምኒልክንም ብናይ፣ አፄ ቴዎድሮስን ስናይ በሂደት ያንን የማዕከላዊ መንግስቱን ቀጠና የማስፋት የማካተት ሂደት የራሱ challenge ኦች ነበሩት። ምክንያቱም የተወሰኑቱ እኛ በራሳችን ባህል መንገድ ራሳችን ማስተዳደር አለብን፣ ማዕከላዊ መንግስት እንዲያካትተን አንፈልግም የሚል ባህሪ እና አሰራር ነው። ሌሎቹ ጋር ደግሞ ማዕከላዊ መንግስቱን ተቀብለውት እንፈልገዋለን፣ እንደውም ጥበቃ ለኛ protection ነው የሚልም ፍላጎት አለ። ስለዚህ ይሄ ከተለያዩ የ political world view፣ culture እና history ጋር ከህብረተሰቡ ጋር የተለያዩ እንትኖች አሉት የራሱን የቻለ። አፍሪካ ላይም ለምሳሌ ሲመጣ በግድ አንድ ማዕከላዊ መንግስት ለማድረግ መሞከር አንዳንድ ሀገራት ላይ ችግር አለው የሚል እንትኖች አሉ። ግን አሁን የ modern concept እሱ ነው። State ስንል ያው ዘመናዊ መንግስት ካልን ግብር የሚሰበስብ፣ የራሱ ፖሊስ፣ መከላከያ ያለው። አፄ ቴዎድሮስ መጀመሪያ ያመጣቸው ሰዎች እነዚህ ናቸው በዋናነት by the way የሄደባቸው አቅጣጫዎች። እና ያው የወቅቱ እንግዲህ ፖለቲካ አሁን ባለነው መንገድ መረዳት አስቸጋሪ ነው። ያኔ ዛሬ ስንትና ስንት ዓመት። ስለዚህ በዛ ስሌት ካየን monopoly violence ወሳኝ ነው። ምክንያቱም ያለ monopoly violence ለምሳሌ ፍርድ ቤት፣ ህግ አውጪ፣ አስፈጻሚ አካልን ማቋቋም አይቻልም። ያለ monopoly violence democratic አይደለም እንተወውና ለምሳሌ አንድ ማዕከላዊ መንግስት መኖር አይችልም። ስለዚህ ማዕከላዊ መንግስት አምባገነንም ይሁን ንጉሳዊም ይሁን ዲሞክራታዊ፣ እነዚህ ሶስቱን እንኳን ብናይ ሊኖር የሚችለው at least monopoly violence መኖር አለበት፣ ወይ ደግሞ ከክልል ኃይሎች ጋር በአንድ አይነት ህግ እና አስተዳደር መዋቅር የተስማማ መሆን አለበት። ስለዚህ እነሱ ኃይሎቻቸውን እየገበሩ ወይም በጋራ እየሰሩ የራሳቸው የተወሰነ ኃይል ኖሯቸው ግን የበላይ አንድ አካል እንዳለ ደግሞ ሊሰማቸው እና እንዲቀበሉ የሚያደርግ መኖር system መኖር አለበት። ስለዚህ እንደየሀገራቱ ሊለያይ ይችላል ፎርሙላው። ለምሳሌ እንዳልኩሽ አንድ ክልል ምን ያህል መከላከያ ይኖረዋል፣ ምን ያህል መሳሪያ ይኖረዋል የሚለው እንደየሀገሩ ሊለያይ ይችላል። እንደ state፣ province እዚህ ሀገር እንደምንለው። ግን ያም ሆኖ ምንድን ነው የትልቁን ምንድነው supreme law of the land የሆነው ህገ መንግስቱ national force የሚለው ወይም የ national defense army የሚለውን አንድ ማዕከላዊ ኃይል ለፌዴራል ወይም ለ central፣ ፌዴራል ስንል ፌዴራላዊ ስርዓት ብቻ ስለሆነ ነው፣ ለማዕከላዊ መንግስቱ ይሰጣል። ስለዚህ ማዕከላዊ መንግስቱ ግዴታው ምንድነው? አጠቃላይ ሀገራዊ ሰላምን፣ ደህንነትን የማስጠበቅ ግዴታ አለበት ማለት ነው። በኢትዮጵያ ህገ መንግስት ካየን በህገ መንግስቱ አንቀጽ በግልጽ እንደተቀመጠው የፌዴራል መከላከያን መመስረት፣ መምራት፣ ማደራጀት የሚችለው የፌዴራል መንግስቱ ነው ይላል። ክልሎች ያላቸው ስልጣን የፖሊስ force ማደራጀት ነው። ስለዚህ በዚህ ህገ መንግስት ካየነው የኢትዮጵያ መከላከያ ኃይል ስለዚህ በኢትዮጵያ መንግስት በፌዴራል ዲሞክራቲክ መንግስት ስር እና ጠቅላይ ሚኒስትሩ ስር የሚመራ ነው፣ መዋቅር ነው ወይም ተቋም ነው ማለት ነው። ግን ይሄ concept መቼ ነው ችግር የሚመጣው ካልን ቅድም ከታሪክ አንጻር ነበር የሄድኩልሽ። አሁን ደግሞ ከ political ርዕዮተ ዓለም ብቻ ሳይሆን ከ political ፍላጎቶች ልዩነቶች ወይም ግጭቶች የተነሳ ስጋቶች ሊመጡ ይችላሉ። ለምሳሌ የኢትዮጵያ መከላከያ ኃይል እኔን ሊጠብቀኝ አይችልም ወይም ስጋቴ ነው ብሎ ካመነ አንድ ህብረተሰብ ክፍል ወይም አንድ ክልል እና ከዛ split ካደረገ የተወሰነ ኃይሉ በዚህ ሰዓት legitimacy ውን exercise የማድረግ አቅሙ ይዳከማል። የፌዴራል መንግስቱ ወይም የመከላከያ ኃይሉ ማለት ነው፣ ማዕከላዊ መንግስቱ። ስለዚህ በኢትዮጵያም ካየን ለምሳሌ ማዕከላዊ መንግስቱ በትግራይ ጦርነት እንዳየነው የትግራይ ህብረተሰብ ክፍሎች ፌዴራል መከላከያ ኃይል ወይም NDF የኢትዮጵያ መከላከያ ኃይል እኛን ይወክለናል ወይም ጥበቃ ያደርግልናል የሚል ስሜት አልተሰማንም ነው የሚሉት አንድ የሚያነሱት ምክንያት። ስለዚህ መዋጋት ነበረብን ራሳችን ለመከላከል ነው። አሁን ደግሞ አማራ ክልልም እንደምናየው ትጥቅ ፍታ ብሎ ሲያዘምትብን እና ብዙ ሰብአዊ መብት ጥሰቶች ሲደርሱብን፣ መፈናቀል፣ በተለያዩ ክልሎች መንቀሳቀስ ሲያስቸግረን ፌዴራል መንግስቱ የጥበቃ አላደረገልንም። መከላከያም ጥበቃ የሚያደርግልን አካል ሳይሆን የበለጠ የጥቃት መሳሪያ ወይም የ source of insecurity ነው ወይም የደህንነት ስጋት ምንጫችን ነው ብለው ካመኑ የ legitimacy of force ወይም የ legitimate force የመጠቀም የዚህ የ monopoly of violence ወይም የአመፅ ቁጥጥር በመንግስት ስር የሚለው ትርክት አደጋ ውስጥ ይገባል። ምክንያቱም ምንድነው ይሄን ለመፍታት የመጀመሪያው መነሻ መሆን ያለበት legitimacy መኖር አለበት። ስለዚህ መንግስት አማራ ክልል ላይ legitimacy የለውም አሁን። ስለዚህ አማራ ክልል ላይ legitimacy የለውም ማለት legitimate force apply ማድረግ ያስቸግረዋል ማለት ነው። ስለዚህ ምንድነው divisibility አለ ማለት ነው። ማለት ተሰንጥቋል። ፌዴራል መንግስቱ አማራ ክልል ላይ አይወክለኝም፣ የኔ አይደለም፣ ወይም እኔን ሊወጋኝ ነው የመጣው፣ ጥቃት እየፈጸመብኝ ነው መከላከያና ፌዴራል መንግስት የሚል ህብረተሰብ አለ፣ ከፍተኛ ቁጥር ያለው። ስለዚህ አይ በግድ እኔ ልጠብቅህ ነው እኔ የመጣሁት፣ ስለዚህ አንተ ኃይል ነኝ፣ አንተ ሰራዊት ነኝ ማለት አይቻልም። በህግ ደረጃ ልትችይ ትችያለሽ፣ ግን legitimacy የ morality የ psychological consequence ኦች አሉት። ስለዚህ ያ ደግሞ የመሬት ላይ የአፈጻጸም ውስንነቶችን ያመጣል። ስለዚህ practically ወይም essentially legitimacy መሬት ላይ የለም ማለት ነው። ስለዚህ መሬት ላይ ቅቡልነት የለሽም ማለት የኃይል ቁጥጥር ወይ የአመፅ ቁጥጥሬን በግድ ደግሞ አስፈጽማለሁ ማለት አትችይም። ልትሞክሪ ትችላለሽ በጦርነት፣ በአመፅ፣ በጉልበት፣ ግን ከህዝብ ጋር ነው የምትጣየው። ስለዚህ በዚህ መሀል civilian ኦች ይጎዳሉ፣ ህፃናት፣ ወጣቶች፣ አዛውንቶች ይሞታሉ፣ ብዙ ሰብአዊ ቀውስ ይደርሳል። አሁን እና ወደ civil war ይሄዳል ማለት ነው። እና አማራ ክልል የሚሄደው ይህንን ነው የተከተለው። ስለዚህ no እኛ በፌዴራል መንግስቱ ጥበቃ እያደረግልን አይደለም፣ መከላከያ ለእኛ አይደለም ጥበቃ ያቆምን፣ in fact እኛን እየወጋን ነው፣ እኛን መዋቅር ውስጥ ተሰግስገው የገቡ ሰዎች እኛን እንድንወጋ እያደረጉ ነው የሚል ቅሬታ ስላለ ያንን ቅሬታ ሳትፈቺ ጦርነቱን በማቀጣጠል ወይም escalate በማድረግ ችግሩን እፈታለሁ ካልሽ ወደ ሁሉን አቀፍ ጦርነት ውስጥ ነው የምትገቢው፣ ወይም civil war። ሁሉን አቀፍ ስንል ሴቶች፣ ህፃናቶች፣ አዛውንቶች ሁሉ እየተሰለፉ ጦርነቱ የእኛ ነው ብለው ራሳችን ለመከላከል ነው ወይም self defense ነው ብሎ ገብተውበታል፣ እየገቡ ነው። ስለዚህ ያ እንዳይሆን መጀመሪያ መሆን የነበረበት ጥበቃ የሚያደርግ አካል መሆኑን መንግስት ማሳየት አለበት፣ መከላከያ ኃይል። ያም እንዴት ነው? ትጥቅ ለምሳሌ የማስፈታት ሂደቱን በድርድር፣ በንግግር የአማራን ህብረተሰብ የህብረተሰቡን የዜጎችን ስጋት ተጨባጭ ቆጥሮ እነዚህን ስጋቶች በዚህ መልኩ እንፈታለን የሚል ፖለቲካዊ እልባቶች የመስጠት፣ ያን ደግሞ አሰራር ለመፍታት የሚያስችሉ የአማራ ክልል የስጋት ምንጮች ምንድን ናቸው የሚለው ከትግራይ አንጻር፣ ከወልቃይት እና ከራያ አንጻር፣ ከአጠቃላይ ከፌዴራል መንግስቱ ውስጥ ከመከላከያ ውስጥ ካለባቸው መዋቅር ጋር ከሚመጣው ስጋት ከሚሰማቸው አንጻር፣ አጠቃላይ ፖለቲካዊ ሀገር ውስጥ ካለው ከመዘዋወር ነፃነት የ displacement ወይም የህብረተሰቦች መፈናቀል አንጻር እና ህገ መንግስታዊ ነው ከሚሉት ስጋት አንጻር፣ ለምሳሌ በተለያዩ ክልሎች የመዘዋወሩ የመኖሩ ህገ መንግስታዊ ችግር ነው የሚል እምነት ስላለ እነዚህን ለመፍታት የ political ውሳኔ ነበር ማድረግ ያለበት። In fact እንደውም እኔ ትጥቅ ከማስፈታቱ በፊት የድርድር የዚህ የ dialogue ኮሚሽኑ አጠቃላይ ፖለቲካ ችግሮችን በ dialogue እንዲፈታ more empower ማድረግ እና የፕሪቶሪያን ስምምነት ተከትሎ ስምምነቱን ወደ አጠቃላይ ፖለቲካዊ እና ድርድሮች ችግሮች የመፍታት መጠቀም ነበረ የጠበቅኩት። እንግዲህ ያ ሳይሆን ግን መንግስትና ጠቅላይ ሚኒስትሩ በአጭር ጊዜ ፖለቲካዊ ብስለት በተጎደለው፣ እንደውም ሸፍጥ ባለው ሁኔታ በሚመስል መልኩ አማራ ክልል ቶሎ ትጥቅ ይፍታ የሚል መግለጫ ወጡ። ያ ህዝቡን አስቆጣ እና of course እዛ ውስጥ አማራ ክልል ውስጥም ይህን በአጭር ጊዜ ለመጠቀም የሚፈልግ ኃይል ነበረ ወይ? ሊኖር ይችላል። ይህንን እድል በመጠቀም የራሱንም የ political እንትን ለማስፋት የጠቀመ ኃይል ሊኖር ይችላል። ግን በአጠቃላይ ፌዴራል መንግስት የሰራውን ስህተት ግን እንትን አይለውም፣ ማለት ዜሮ አያደርገውም። ስለዚህ ፌዴራል መንግስቱ ይህንን ለመፍታት የሄደበት መንገድ ግድፈት ነው አንዱ ማለት ነው። ስለዚህ legitimate force ወይም monopoly of violence ለመጠቀም legitimate የሆነ political አቅጣጫ አካሄድን፣ አሰራርን መከተል መንግስት ይጠበቅበት ነበር ነው። እና ህጋዊ እና ህገ መንግስታዊ መንገዶች ተጠቅሞ ፖለቲካዊ እልባቶችን ለማምጣት ባለመሄዱ ወደ ሁሉን አቀፍ ጦርነት ውስጥ እንዲገባ አድርጓል። ስለዚህ civil war ከሆነ በኋላ ግን እንዴት ነው መፍታት የሚቻለው? Legitimate use of force የሚለው እሱ ከባድ ነው። ለምሳሌ መንግስት ጦርነት ላይ ነኝ፣ ስለዚህ አሁን ያው በተደጋጋሚ እንደምን ገጥመን መስሎን የሚሉት እንግዲህ በሁሉም አካላት እንዳሉ ከገጠምን በኋላ ድሮን፣ ባለፈውም ባጫ መሰለኝ፣ ባጫ ደበሌ ይመስሉኛል፣ ከገጠምን በኋላ ድሮን አይደለም ምንም ብንጠቀም መብታችን ነው፣ ተገጥመናል። ስለዚህ ከገጠምን በኋላ ቅሬታ ማቅረብ አይቻልም የሚል በ military strategy ልክ ሊመስል ይችላል። በህግና በ political ግን ትክክል አይደለም። እንደ አንድ ወታደር ምናልባት የገጠመኝን በምንም መልኩ ድባቅ መምታት ካልሽ ይሄ የጠላትና የባላንጣ ትርክት ነው ወይም enemy ን ማጥፋት አለብኝ የሚል ነው። ግን እንደ ፖለቲካዊ አመራር አርቀሽ የምታስቢ ከሆነና ችግሩ ፖለቲካዊም ነው የሚለውን ከተቀበልሽ ህብረተሰቦች አሉ፣ በዚህ በሰፊ ደረጃ የተሳተፉ ህጻናቶች አሉ፣ የሞቱ አሉ፣ civilian ኖች አሉ። አጠቃላይ የሀገራዊ crisis ያመጣል። እሳቸውም እንዳሉት የኢትዮጵያን አንድነት ሁሉ የሚፈታተን ነው ብለዋል የአማራ ክልል ጦርነት። ስለዚህ ያንን ለመፍታት ፖለቲካዊ እልባት መፍጠር የበለጠ ምን ያመጣል? በነገራችን ላይ ፖለቲካዊ እልባት መፍጠር የፖለቲካ legitimacy ውን ያሳድግለታል ለመንግስት። Political legitimacy አደገ ማለት legitimate force የመጠቀም አቅሙን ሌሎች እኩይ ችግሮች ሲመጡ አቅሙን ያሳድግለታል ማለት ነው። ስለዚህ political legitimacy ማደግ እና የ legitimate force monopoly force የመጠቀም እነዚህ ሁለቱ proportional ናቸው። ምክንያቱም አምባገነን የሆነ መንግስት legitimate force መጠቀም የሚችለው ስልጣኑን ለማስጠበቅ ብቻ ነው። ዜጎችን ለመከላከል በሚል አይደለም፣ ህግን ለማስከበር በሚል አይደለም፣ ወይም የህግ በላይነት በሚል አይደለም። ምክንያቱም አምባገነን ነው። በዲሞክራቲክ እና ለህብረተሰብ ቆሜያለሁ የሚል መንግስት ከሆነ ግን ወይም በመርህ ደረጃ at least ህገ መንግስታዊ ነኝ፣ ህግ ማስከበር እና ሰብአዊ መብት ማስጠበቅ መንግስት ነኝ ካለ at least የህብረተሰቡን ኃይል የመጠቀምን ህብረተሰቡ ላይ ያለ አግባብ ያንን መቀነስ ወይም ማቆም አለበት። የሚመጡ ግጭቶችን በተሻለ መንገድ ፖለቲካዊ አቅሙን በመጠቀም መፍታት ነው የሚፈልግ። ምክንያቱም ተደማጭነት ያለው ወይም ተሰሚነት ያለው accountable ም የሆነ ወይ እነዚህ በሶስቱ መዋቅሮች መካከል ምንድነው ወይ የ check and balance አለ። ስለዚህ መንግስት ለምሳሌ አሁን አላግባብ ኃይል ተጠቅሟል ቢባል የሚተቸው ወይም ህጋዊ ተጠያቂነት ውስጥ መግባት አለበት። ነገራችን ላይ አንዱ የመጨረሻው እንደውም የዚህ ምዕራፍ መሆን ያለበት መንግስት ለምሳሌ አማራ ክልልም ትግራይም ሌሎች አካባቢዎች በሚጠቀማቸው ኦሮሚያም ጨምሮ ከኃይል ሚዛን በላይ ተጠቅሟል። ለምሳሌ አሁን ብዙ ጊዜ የሰብአዊ መብት ኮሚሽን ያለ አግባብ ኃይል መጠቀም ይታያል የሚል ሪፖርት ያወጣል። ስለዚህ ያ ማለት ምንድን ነው? Legitimate የሆነ force ኡን ያለ አግባብ እየዋለ ነው። Military መለያ የለበሱ ሰዎች፣ መሳሪያ የታጠቁ ሰዎች ስርዓት ለማስያዝ ዝም ብለው present መሆን ሲጠበቅባቸው፣ ለምሳሌ አንድ ቦታ ይዘው፣ አንድ ግዛት ውስጥ ቁጭ ብለው፣ ድንበር ይዘው ወይም ምሽግ መስርተው በተለያዩ አድማ በታኝ መሳሪያዎች በሰላም ማስከበር እንቅስቃሴዎች በ tactical እና ሌሎች strategic መንገዶች ማድረግ እየቻሉ ወይም ደግሞ የሚገጥሟቸውን ብቻ እየተዋጉ civilian protect ማድረግ ወይም መለየት እየቻሉ direct ጥቃት የሚያደርጉና ድንጋይ ያነሳን ሁሉ ለምሳሌ በመሳሪያ ካልመታው ካሉ ወይም ቦክስ የጨበጥን ሁሉ በመድፍና በመትረየስ ካልመታን ካሉ unproportional use of force ነው። ስለዚህ የ power abuse አለ ማለት ነው። ወይም ስልጣንን ያለአግባብ የመጠቀም አለ። ስለዚህ አመፅንም ያለአግባብ የመጠቀም ፍላጎትና ባህሪ አሰራር አለ ማለት ነው። ስለዚህ ተጠያቂነት መኖር አለበት ማለት ነው። ስለዚህ ለዚህ ነው አንድ መንግስት ህጋዊና ህገ መንግስታዊ ከሆነ monopoly of violence ኡን በአግባቡ ይጠቀማል ካልን፣ በአግባቡ ካልተጠቀመ ፍርድ ቤት ተከሶ ያንን ውሳኔ የሰጡ የፖለቲካ አመራሮች እና የጦር መሪዎች ይጠየቃሉ፣ የፍርድ ብያኔ ያገኛሉ ማለት ነው። ስለዚህ ህዝቡንም ያንን እንዲያውቅ ይደረጋል ማለት ነው። ስለዚህ መንግስት በህግና አግባብ ባለው መንገድ መልኩ ብቻ ኃይሉን መጠቀም መቻል አለበት። ያ ማለት limited የሆነ government የምንለው ማለት ነው። ማለት በህግ የተወሰነ ስልጣን ያለው፣ አመፁንም የሚጠቀመው ለተፈለገ ዓላማና ህጋዊ ለሆኑ ጉዳዮች ላይ ብቻ የሚያውል ማለት ነው። ስለዚህ ያም ደግሞ በመጨረሻ ህብረተሰቡን ሰላም፣ ጤንነት፣ ደህንነት ለመጠበቅ የሚያስችል ነው ዋናው እንጂ ህዝብን ለማጥቃት፣ ህዝብን ለመግደል ወይም terrorize ለማድረግ political violence በመጠቀም ተቀናቃኞቹን ባላንጣዎቹን ከጨዋታው ለማውጣት ወይም ለማጥፋት መሆን የለበት። ያንን መዋቅሩ የሚጠቀም ከሆነ፣ political assassination ካለ፣ political violence በተለያየ መንገድ ከተጠቀመ ያ legitimate use of force ወይም monopoly of violence ኡ የመንግስታዊ አመፅ፣ መንግስታዊ ሽብር እየተካሄደ ነው ማለት ነው። ስለዚህ ያ ደግሞ አጠቃላይ ሀገራዊ አንድነትን ብቻ ሳይሆን የዜጎችን ደህንነት፣ አጠቃላይ የሀገርን ህልውና አደጋ ውስጥ ይከታል ማለት ነው። በአጠቃላይ።
እንደው ምንድን ነው መውጫው የሚለውንም ጥቂት እንባባላለን። የ presentation ህም አንዱ ጉዳይ ስለሆነ፣ ግን ከዛ በፊት የተነሱ ንግግርህን ስታደርግ ነገር ግን በአሁን ያላነሳናቸው ነጥቦች ሊኖሩ ስለሚችሉ እነሱን እስኪ በችግርነት ከተነሱት ውስጥ ጥቂት በለን።
Well፣ እንግዲህ አንዱ political violence ላይ ስናወራ እኛ አንድ ያነሳናቸው ነጥቦች አንዱ ምንድን ነው፣ የዚህ የ political assassination ለምን በአዲስ መልክ በዛ ኢትዮጵያ ውስጥ፣ አመፅ ለምን በዛ፣ ወይ መፈናቀል በዛ፣ ግድያዎች በዝተዋል ነው። በኢህአፓ በዚህ በአብዮቱ ጊዜ ብዙ ጊዜ political assassination ኖች ነበሩ። መንግስቱን ለመግደል ያኔ ፕሬዚዳንቱ በተደጋጋሚ ሙከራዎች ነበሩ። የኢህአፓ ሰዎች ብዙ የተገደሉ አሉ፣ ከመኢሶንም፣ ከመንግስትም፣ ከኢሰፓም። በዛም ደግሞ እነ ህወሓት፣ እነ ሻዕቢያም፣ በኋላ ደግሞ እነ ኦነግ፣ እነ ኢዲዩ፣ ሌሎችም በአመፅ በትግል ውስጥ ተንቀሳቅሰዋል። ያ political violence በጣም የኢትዮጵያን political culture ም አካል ነው። በነገራችን ላይ የ political ባህላችንም አካል ነው። ስለዚህ ምንድነው ግን በኢህአዴግ ዘመን ግን የታየው ምንድነው? Monopoly of violence ኡን በማስጠበቅ አምባገነን የሆነ ጠንካራ መንግስት በመመስረት ሌሎች monopoly violence ኡን ማለት violence እንዲያገኙ፣ የአመፅ መሳሪያዎችን እንዳይቆጣጠሩ አድርጓል። ለዛም ለምሳሌ ኦነግን ከአገር ውስጥ አባሮ ወደ ኤርትራ ውስጥ እንዲከትም አድርጎታል። ግንቦት ሰባትም ቢሆን ኤርትራ ውስጥ ነው የተዋጋ የነበረው። ኢትዮጵያ ውስጥ መግባት አልቻለም። አንዳንድ ጥቃቶች ቢፈጽምም ኢትዮጵያ ውስጥ የነበሩት ተቃዋሚዎች እንዳለ ሰላማዊ የነበሩ ናቸው። በእርግጥ በሰላማዊና ዲሞክራሲያዊ መንገድ እንዲንቀሳቀሱ አልተፈቀደላቸውም እንዲፎካከሩ። አመፅን ግን በዋናነት TPLF እና EPRDF በአጠቃላይ ግን political violence ን በደንብ ሲጠቀሙ ነበር። ተቃዋሚዎችን ያስራሉ፣ ይገላሉ፣ የተለያዩ ጥቃቶች ይፈጽማሉ፣ torture ያደርጋሉ። ስለዚህ political violence ን በደንብ ሲጠቀሙ ነበር ኢህአዴግ ማለት ነው አጠቃላይ። አሁን ወደ ብልጽግና ምዕራፍ ላይ ስንመጣ ግን ለየት የሚያደርገው ምንድን ነው? የመንግስትና መንግስት ያልሆኑ ኃይሎች በተለያየ ጎራ ኃይልን እየተጠቀሙ ነው፣ አመፅን እየተጠቀሙ ነው። OLF ንም ብናይ፣ ፋኖንም ብናይ፣ TPLF ንም ብናይ፣ መንግስት መዋቅር ውስጥ ያሉ እና መንግስት መዋቅር የሚጠቀሙ አካላትን፣ state apparatus ውስጥ ያሉ አካላትን ብናይ እና ራሱ ፌዴራል መንግስቱ ወይም መከላከያው ራሱ የአመፅ ተዋናይት ሆነዋል። ኢትዮጵያ ውስጥ ለምሳሌ አንዱ ሌላው አዲሱ trend እንደምናየው መከላከያው የ political ትልቅ ተዋናይ የሆነ መጥቷል። ምናልባት ወደፊት ሌላ topic መሆን ይችላል፣ ራሱ መሆን አለበት። ምንድነው መከላከያ ለምሳሌ ለምንድን ነው ስለ ድርድር መግለጫ የሚሰጠው? ድርድር ላይ ለምንድን ነው የሚሳተፈው? የመከላከያ ኃይሎች ሰዎች፣ አመራሮች በተደጋጋሚ መግለጫ ለምን ይሰጣሉ? ፖለቲካዊ ጉዳዮች ላይ ማብራሪያ ለምን ይሰጣሉ? የሚለው በጣም ወሳኝ የ political ለውጥ ነው። ከዚህ በፊት እንደምናውቀው መከላከያ በ political ጉዳዮች ላይ ብዙ ጊዜ አስተያየት ቢሰጡ እንኳን በ active ጦርነቶች ካልሆነ በስተቀር የ political ድርድሮች እና ግጭቶች ላይ ብዙ involve እንዲያደርግ አይፈቀድም ነበር በአስተያየት ራሱ ደረጃ። አሁን ምንድነው የሚያሳየን? የዚህ የ civil military relation dynamics እየተቀየረ መጥቷል ኢትዮጵያ ውስጥ። መከላከያ አንድ ራሱን የቻለ ወይም የጸጥታ ኃይሉ ማለት ነው። መከላከያ ስል መከላከያ ብቻ ማለት አይደለም። የጸጥታ መዋቅሩ ትልቅ የ political አይነተኛ መሳሪያ እየሆነ መጥቷል። ለዚህ ደግሞ አንዱ ምክንያት እንዳልኩት አመፅ መብዛቱ ነው። Civilian ያልሆኑ የፖለቲካ ኃይሎች መብዛታቸው መከላከያ ራሱን እንደ አንድ የ political ተዋናይ፣ የአመፅ ተዋናይ ብቻ ሳይሆን የ political ተዋናይ እንዲሆን አድርጎታል። ለዛ ደግሞ አንደኛው ምክንያት ጠቅላይ ሚኒስትሩም ያንን I think በጣም እየደገፉ ያለ ይመስለኛል፣ እየገፉ፣ ምክንያቱም politically ማሸነፍ ስላልቻሉ የመከላከያን legitimacy በመጠቀም more of መከላከያን ወደ political አውዱ የማስገባት አዝማሚያዎች ይታያሉ። ያ ደግሞ መከላከያን አጠቃላይ ይጎደዋል። ለምሳሌ መከላከያ አማራ ክልል ያለው ተቀባይነት፣ ትግራይ ክልል ያለው ተቀባይነት፣ ኦሮሚያም ውስጥ ያለው ተቀባይነት እንዲሸረሸር ያደርጋል። ስለዚህ በህብረተሰብ ውስጥ ያለውን የመከላከያ image፣ የዚህ የኢትዮጵያን ዳር ድንበር የሚያስከብር፣ ህገ መንግስታዊ ስርዓት የሚጠብቅ፣ የአንድነታችን እና የአርበኝነታችን ተምሳሌት ነው ብለን የምንወስደውን መከላከያ ኃይል የመንግስት የጸጥታ አካል የስልጣን ማስጠበቂያ እና even የጦርነት እና የአመፅ መሳሪያ ተደርጎ ህብረተሰቦችን የሚወጋ እና ከጦርነት ውስጥ የሚሳተፍ የታጠቀ ኃይል ብቻ ተደርጎ እንዲታይ ያደርገዋል። ያ ደግሞ legitimacy ውን በ public ውስጥ ያለውን confidence ይሸረሽራል። ስለዚህ የኢትዮጵያ መከላከያ ህዝባዊ ቅቡልነቱንም እንዲዳከም ያደርግበታል ማለት ነው። ስለዚህ ከዛ ይልቅ ፖለቲካዊ ግጭቶች በፖለቲካዊ መንገድ እየተፈቱ መከላከያ ሀገር ድንበር የማስጠበቅና ሰላሞችን የማስከበር ላይ ጉዳይ ብቻ እንዲሳተፍ የሚያደርግበትን፣ political ፓርቲዎችን more empower የሚያደርግ፣ political ፓርቲዎች more የሚሳተፉበት የ political ገበያ ነው ለኢትዮጵያ በጣም ወሳኝና አስፈላጊ የሚሆነው። ለዛም ደግሞ በአመፅ ላይ ያሉትን ሌሎች ኃይሎች ጠርቶ ፖለቲካዊ ድርድር እንዲመጣ እልባት እንዲያደርግ የማስቻል ፍላጎት ውስጥ እና political ቁርጠኝነት ውስጥ መንግስት መግባት አለበት ማለት ነው። ይሄ ትልቅ ወሳኝ ነው እና ሌሎች ልማቶችን፣ የድህነት ቅነሳዎችን፣ የ economic እድገት ጥያቄዎችን ለመፍታት እነዚህን መሰረታዊ ጉዳዮች እልባት መስጠት ወሳኝ ነው። ለምሳሌ የ economic አቅሞችን ለማጠናከር እኮ መንገድ ለመስራት ሰላም መኖር አለበት። ስለ ግብርና ምርት ለማውራት፣ ስንዴ ምርት ለመጨመር የሚታረስ መሬት መስፋት አለበት፣ መኖር አለበት። ገበሬው በተኩስ መሀል ምን አይነት እርሻ ነው ሊያመርት የሚችለው? በተለያየ ቦታ ፈንጅ ቦምብ ከተቀበረ እኮ የሚታረሰው መሬት ሁሉ እንዳለ የጦር ሜዳ ነው የሚሆነው፣ የጦር ቀጠና ነው። ስለዚህ ከዛ ይልቅ ወደ productivity ወይም የኢትዮጵያን economic productive አቅሞችን ወይም የአቅም ምንጮችን ለማጎልበት ሰላም መስፈን አለበት። የ economic ተዋናያኖች በነፃነት መንቀሳቀስ አለባቸው። አሁን የውጭ ኢንቨስተሮች፣ የውጭ የ economic ተዋናያኖች ሰላም አይሰማቸውም፣ ደህንነት አይሰማቸውም። ኢንቨስትመንቶች እየተዳከሙ እንደሆነ በግልጽ ይታያል። የኢትዮጵያ ኤክስፖርት ንግድ በጣም ተዳክሟል። ስለዚህ አጠቃላይ የኢትዮጵያን አቅም፣ ኢኮኖሚያዊ እድገቶች እና በክልሉ በቀጠናው ያላትንም ተሰሚነት አቅም ያዳክማል። ስለዚህ አጠቃላይ ደግሞ ህብረተሰባዊ ቀውስ ይፈጥራል። ምክንያቱም መብላት survive ማድረግ የማይችል ህብረተሰብ ባለ ቁጥር political ቀውሶቹ በቀላሉ አጠቃላይ ቀውስ እንዲዳረግ እና አለመረጋጋት እንዲመጣ ያስችላል። ስለዚህ ለኢትዮጵያም አጠቃላይ ህልውና ስጋት ይሆናል ማለት ነው። ስለዚህ መንግስት የኢትዮጵያን የህልውና ስጋት ምንጮች የምንላቸው፣ ለምሳሌ የዚህ የ vulnerability ምንጭ የሆኑትን፣ አንደኛው ነው ብዬ የማምነው ሀገር ውስጥ ያሉትን የ political ተዋናይኖች ጋር ያሉትን አመፅ ችግሮች በሰላማዊ መንገድ የመፍታት ቁርጠኝነት አለመኖርና ወይም ፍላጎት ማጣት ዋነኛው የኢትዮጵያ የደህንነት ስጋት ነው። ስለዚህ የኢትዮጵያ ለምሳሌ የደህንነት ፖሊሲ የተወሰነ መልኩ ተከልሷል፣ ያው ይፋም ባይደረግ ግን የድሮ የኢትዮጵያ ውጭ ጉዳይ ፖሊሲ የሚለው የኢትዮጵያ የአቅም ችግር የሚመነጨው ወይም ተጋላጭነት የሚመነጨው ከሀገር ውስጥ አቅማችን፣ political ስርዓታችን ነው ይላል። ስለዚህ ኢትዮጵያ ውስጥ ያለ የ political ስርዓት ካልተረጋጋ፣ ኢትዮጵያ ውስጥ ያለ የኢኮኖሚ ስርዓት ካልተረጋጋ፣ ኢትዮጵያ ውስጥ ያለው የደህንነት መዋቅር እና የ security ሁኔታ ካልተረጋጋ፣ ኢትዮጵያ ያለው መንግስት ወይም ሀገረ መንግስት፣ ማዕከላዊ መንግስቱ ጠንካራ ሆኖ ከክልሎች ጋር በተናበበ መልኩ፣ የፌዴራል ስርዓቱን ባስጠበቀ መልኩ ስራ መስራት የማይችል፣ ህገ መንግስቱን የሚያከብር መንግስት ባልሆነ ቁጥር የበለጠ ኢትዮጵያን ያለመረጋጋት ውስጥ የሚከት፣ ክልል ውስጥ በቀጠናው ማለት ነው፣ በምስራቅ አፍሪካም በአፍሪካ ቀንድ በአጠቃላይ በሪጅኑ ላሉባት ጫናዎች የሚያጋልጥ እና አደጋ ውስጥ የሚከት ነው። ስለዚህ የኢትዮጵያ መንግስት ትልቅ ግብ መሆን ያለበት የኢትዮጵያን አቅም ማጎልበት ነው። የኢትዮጵያውያንን ጥንካሬ ማግኘትና እሱን ማስፋት ነው። የኢትዮጵያን ይሄ collective action የምንለውን መጨመር ነው። ያን የሚያሳልጥ መንግስት ነው መሆን ያለበት። የመንግስት by the way የመጀመሪያ ስራውም ደህንነትና ሰላም ከማስከበር ቀጥሎ የጋራ ችግሮችን ለመፍታት የሚያስችል የመፍቻ መንገዶችን ህብረተሰቦች በተቋም ሊሆን ይችላል፣ በፖሊሲ ሊሆን ይችላል እና በ civil society መዋቅሮች ባመቿቸው እና በልማት መንገዶች እንዲወጡ አስቻይ ሁኔታ መፍጠር ነው። ለዛ ህጋዊ ፖሊሲ፣ ተቋም ጥበቃ፣ ከለላ ማድረግ ነው። ይህ ነው የመንግስት basic ስራ። በነገራችን ላይ ያንን ማድረግ ከፈቀደና ከቻለ፣ politically committed ከሆነ የሌሎች ችግሮች እንዲፈቱ የሚያስችል ቁልፍ ተዋናይ መሆን ይችላል ማለት ነው መንግስት። አሁን እንደምናየው ግን የችግሮችም አንዱ ምንጭ የሆነ እና ለኢትዮጵያ even አቅሞች መዳከም እና ለኢትዮጵያ ችግሮች መስፋት አንዱ አይነተኛ ተዋናይ እየሆነ መጥቷል እና እሱን ነው። ይሄ ደግሞ ወደ positive peace እና negative peace የምንለው የ economic፣ የ security ችግር ውስጥ አንዱ የሚታይ ንድፈ ሀሳብ ነው። መንግስት ሰላምን ማምጣት መገንባት አለበት፣ ሌሎች ጥበቃ ማድረግም አለበት የሚል የሁለት ግዴታ አለበት ማለት ነው።
በጣም ነው የማመሰግነው ዘሪሁን። እንደው በመጨረሻ አሁን ያነሳቸው የመፍትሄ ሀሳቦች እንዳሉ ሆነው ሌሎች መጨመር የምታስባቸው ካሉ ያልተነሱ እነሱን እናንሳና የማጠቃለያ ሀሳብ ሰጥተን እንለያያለን።
እሺ፣ አንድ መፍትሄ ያለው ትንሽ ሰዎች ሲስቁ ነበር። መፍትሄ ማን ሊሰማ ነው መፍትሄ የምትለው?
አሁን መፍትሄው ራሱ እኮ ማን ሊሰማ ብቻ ሳይሆን እንትን አለ አይደል? በጣም ውስብስብ አለና ይሄኛውን ስትል እዛ ውስጥ ራሱ ብዙ ትልልቅ ክፍተቶች አሉ። መፍትሄ ብለህ የምታነሳውን ውስጥ ራሱ እንዲህ ቢሆን እንዲህ።
Flyer ኡ ከወጣ በኋላ ሳስበው እናውጣው እያልኩ ነበር፣ ግን አይ ከአፍ ከወጣ በኋላ፣ ምክንያቱም በአንድ በኩል መፍትሄ የሌለው ችግር የለም። ያው at least በእኛ ትምህርትም ሆነ እንደ ሰውም ምናልባት በአጠቃላይ ስነልቦናችንም ብዙ ጊዜ maybe እንግዲህ ገና ገና ተስፋ አለን ብለንም ስለምናልም ሊሆን ይችላል። መፍትሄ የሌለው ችግር የለም። ግን ከመፍትሄዎቹ በላይ ደግሞ እየገዘፉ ያሉ ችግሮች አሉ። የኢትዮጵያ ትልቁ ችግር መፍትሄ ለማበጀት የምንሄድበት ርቀት በጣም ውስን ነው ወይም ዜሮ ነው። ችግር ለማምጣት የምንሄድበት ርቀት ደግሞ በጣም ብዙ ነው። በየቀኑ ለምሳሌ ችግር ይፈለፈላል። መፍትሄ ግን አንድም ቀን የቋጨነው ነገር የለም። አሁን እኮ እልባት ያመጣንለት ነገር የለም። ስለዚህ ምንድነው መፍትሄ ለማምጣት የሚቻልበት መንገድ? አንደኛው መንግስት I think ህግና ህገ መንግስታዊ ስርዓትን የሚያስከብር አካል ሆኖ ተምሳሌት ወይም ምሳሌ መሆን አለበት። የመጀመሪያው ቀላሉ ለምሳሌ civilian ኦች እንዳይፈናቀሉ የመንግስት መዋቅርና የመንግስት አካላት ፖሊስ፣ መከላከያው፣ የጸጥታ አካላቶቹ እና ባለስልጣናቶቹ፣ ፍርድ ቤት፣ ህግ አውጪ አካላቶቹ እና እነዚህ አስፈጻሚው አካላት የምንላቸው እነዚህ የመንግስት መዋቅር ጠቅላይ ሚኒስትሩ የሚመሯቸው የተለያዩ እስከታች እስከ ቀበሌ ያሉ የመንግስት መዋቅሮች ህግን ባከበረ መልኩ ስራዎቻቸውን መከወን ከቻሉ አንድ ትልቅ ችግር ይቀንሳሉ። ያም ምንድን ነው? ለምሳሌ የሚዋጓቸውን ባላንጦቻቸውን ራሱ delegitimize ማድረግ ይችላሉ። Delegitimize ማለት ምንድን ነው? ዋጋ ቢስ እንዲሆኑ፣ ሰዎች እንዳይደግፏቸው፣ የሞራልም የ political ም legitimacy ወይም ቅቡልነት ወይም ህዝባዊ ይሁንታ እንዳያገኙ ማድረግ ይቻላል። ስለዚህ ያንን ማድረግ የሚቻለው ምንድነው? ጥሩ ሆኖ በመገኘት ነው። ህግን የሚያከብር፣ ህብረተሰብን ወገንተኛ የሆነ መንግስት ሆኖ በመገኘት ነው። ጠቅላይ ሚኒስትሩ ሆነ ብልጽግና በዚህ በኩል I think በጣም በጣም ትልቅ deficit ወይም ጉድለት ያለበት መንግስት ነው። እኔ እንደውም አንዳንድ ጊዜ ሆን ብሎ ከህዝብ ጋር ለመጣላት የሚፈልግ ይመስላል። Crisis after crisis ነው የምናየው። ከቀውስ በኋላ ሌላ ቀውስ ነው እና የሰከነ፣ ችግሮችን ለመፍታት በህግና ህግ አግባብ ብቻ የሚመራ፣ ችግር ሰው ህብረተሰቡም ላይ ሆነ ሌሎች አካላቶች ላይ የማይፈጥር የ political ኃይል መሆን አለበት መንግስት በአጠቃላይ።
ለዛ ደግሞ አንዱ ምናልባት ቁልፉ መንግስት ወጥ አካል መሆን አለበት። ኢትዮጵያ ውስጥ አሁን የምናየው መንግስት fragmented የሆነ፣ ያልተናበበ እና በጣም እርስ በርሱ የሚጣላ፣ የሚጣረዝ መንግስት ነው ያለው። በኢህአዴግ ጊዜ እንደምናየው በዚህ ድርጅታዊ ማዕከላዊነትና አብዮታዊ ዲሞክራሲ ከታች እስከ ላይ በአንድ መልኩ ነው የሚያስቡት፣ የሚሰሩት። ጠቅላይ ሚኒስትር መለስ ዜናዊ አንድ ቀን የተናገሩት በማግስቱ ሲፈጸም ወይም ሰው ሲለው እንሰማለን። በዚህኛው ላይ ግን በዚህ በኩል መደመር ይባላል፣ በዚህ በኩል ሀገር በቀል ይላል፣ በዚህ በኩል አብዮታዊ ዲሞክራሲ የሚሉ ሊኖሩ ይችላሉ። በዛ በኩል ደግሞ የአንድነት ይላሉ፣ በዚህ በኩል አይ ክልል ራስ ገዝ እና የብሔርተኝነት ነው የሚያዋጣን ይላሉ። በዚህ በኩል የኢትዮጵያ አንድነት ይላሉ፣ በዛ በኩል ደግሞ አንድነት የሚለው ነገር ለእኛ የሚሆን አይደለም የሚሉ አካላቶች አሉ። በዚህ በኩል ዲሞክራሲ ይላሉ፣ ሌሎቹ ደግሞ አይ በዲሞክራሲ ለጊዜው አያስፈልገንም ይላሉ። የልማት መንገዱ ምንድን ነው ሲባል ግልጽ አይደለም። ምን አይነት የ economic policy ነው ያላቸው ሲባል፣ ስለዚህ ይሄ ያልተናበበና እርስ በርሱ የሚጣረዝ የ political ኃይል stability ን ወይም ዘለቄታዊም አይደለም at least አጭር ጊዜ የሚቆይ የተረጋጋ መንግስት፣ የተረጋጋ ሀገር ለመመስረት ያስቸግራል። ምክንያቱም በፍላጎቱ በአሰራሩ አንድ መሆን መቻል አለበት መንግስት። There should be unity of mind, unity of purpose እና unity of action መኖር አለበት። ያ ነው መንግስት ስንል የ collective action ን የሚፈታ ትልቅ ኃይል ነው። ማለት collective action problem ስንል ለምሳሌ ህብረተሰቦች ተሰባስበው ትልቅ አንድ ግዙፍን ለመፍታት ወይም ቀላልም ችግር ሊሆናል ለመፍታት የሚያስችላቸው የአሰራር መንገድ ማለት ነው። ስለዚህ መንግስት የህብረተሰብን የ collective action ችግር ወይም ህብረተሰቡ ለምሳሌ monopoly violence ቅድም ስናወራ የጸጥታ ችግርን ለመፍታት ወይም ደግሞ ሌሎች የሚመጡ አማጺዎችን ወይ ህግ የሚጥሱ ሶስተኛ ወገኖችን ለመጠበቅ ያስችላል በሚል ነው የዚህ የ monopoly violence concept የመጣው። አንድ መንግስት መኖር አለበት አመፅ የተቆጣጠረ የምንለው፣ ምክንያቱም ደህንነታችን እንዳይጣስ የሚጠብቅ መንግስት፣ በህግ የሚሰራ፣ ሌሎችም ሲጥሱ ደግሞ የሚያስጠብቅ ማለት ነው። ያን ለማድረግ የሚያስችል አቅም ያለው ማለት ነው። መሳሪያውም አቅሙም ህጋዊም ወይም resource ኡም ያለው። ስለዚህ የዚህ የ collective action ለምሳሌ እኛ 50,000 60,000 ተሰባስበን ዝም ብለን ብንኖር ሰላም ማስከበር ላይቻል ይችላል። መንግስት የምንለው መዋቅር ስናቋቁምና መሳሪያ እንዲኖረው ስናደርግ ግን የዚህን የ collective action ችግር ፈታን ማለት ነው። ማለት ሰላም የማስከበርን ችግር፣ ደህንነት ስጋትን የማስጠበቅ ችግር ፈታን ማለት ነው። ስለዚህ መንግስት ያስፈለገን ለዛ ነው በዋናነት አንዱ እና ያንን የሚፈታ positive አካል መሆን አለበት። Responsible የሆነ የሀገር ችግር የሚፈታ ወይም ችግር የማይፈጥር ተዋናይ መሆን አለበት እና ያንን የሚሆን ስምሙ መሆን አለበት ማለት ነው። ለምሳሌ ህግ አውጪውም፣ ህግ አስፈጻሚውም፣ ፍርድ ቤቱም እና ሌሎች የመንግስት ባለስልጣናት እና የ administrative አካላቶቹ ከፌዴራል እስከ ቀበሌ ያሉት የመንግስት አካላት አሰራር በፖሊሲ፣ በፍላጎት፣ በርዕዮተ ዓለም፣ በግብ አንድ መሆን አለባቸው። ያ ማለት ህግን ያከብራሉ፣ ህግን ያስፈጽማሉ፣ ለህግ ተገዥ ናቸው፣ ከህግ አግባብ ውጭ እንዳይሰሩ ያደርጋል ማለት ነው። ይህ በአንድ ጊዜ ይሳካል ማለት አይደለም፣ ያው በሂደት የሚመጣ ነው። ግን ለዛ commitment፣ ለዛ ግን አንድ አይነት ስምሙ የሆነ ተገዥነት ወይም ግብ መኖር አለበት፣ ወይም common destiny መኖር አለበት ወደዛ የመሄድ። ያ ነው አንድ አይነት የ political ማህበረሰብ የምንለው በነገራችን ላይ። ስለዚህ ብልጽግና አንድ አይነት የ political ማህበረሰብ ለመገንባት የሚያስችል ግብ አለ ወይ ስል ብዙ ጊዜ ግራ ያጋባል። ምክንያቱም በተለያየ ቦታ ጦርነት ነው። በተለያየ ጊዜ ከባለስልጣናቶቹ የሚሰነዘሩት አስተያየቶች በጣም የተለያዩ ችግሮችን የሚደቅኑ ናቸው። መለያየትን የሚያባብሱ፣ አክራሪነትን የሚያጎዝፉ፣ አመፅን የሚያባብሱ ሆነው ይታያሉ እና ልማትን የሚያፈጥኑ፣ አንድነት ወይም በጋራ መቀራረብን፣ አንድነት የሚለው እናቆየው እንኳን ብንል በጋራ ተቀራርቦ መነጋገርን፣ ችግሮችን መፍታትን የሚያጠናክሩ እና አቅም የሚገነቡ አይደሉም በብዛት የሚነገሩት፣ የሚሰበኩትም ሆነ በተግባር የሚታዩት። ስለዚህ አንድ የ political ማህበረሰብ መገንባት ትልቁ የ political ህብረተሰብ አስፈላጊ ግብ ነው። ለዛ ደግሞ የሆነ የጋራ ግብ ያስፈልጋል። ስለዚህ መንግስት ብልጽግና እንደ ገዢ ፓርቲ ማለት ነው፣ እንደ መንግስት እንደሚመራ ስልጣን ላይ እንዳለ አካል አንድ አይነት የ political ማህበረሰብ የመፍጠር ትልምን ግቡን ለማሳካት የሚያስችል ጉዞውን የመምራት፣ የማስተባበር ወይም የዚህ የ coordination፣ የ coordinate የማድረግ፣ የማስተባበር ትልቅ ኃላፊነት አለበት እና እሱን እየተወጣ አይደለም ነው እና ያንን የሚወጣ አካል መሆን መቻል አለበት። ሶስተኛ መሆን ያለበት ያው እነዚህ የ economic፣ የ hunger፣ አሁን የምናየውን የረሃብ፣ የ displacement ችግሮች፣ መፋለሶች፣ መፈናቀሎች ለመፍታት የሚያስችል ሌሎቹን የማሳተፍ፣ የመምራት፣ የማስተባበር ስራ ላይ በቀዳሚነት የሚሳተፍ እና ሌሎች civil society ዎችን ሊሆን ይችላል፣ ሌሎች ፖለቲካ ኃይሎችን ሊሆን ይችላል፣ የዓለም አቀፍ ማህበረሰቡና አጋዦቹን በማስተባበር እነዚህ ችግሮች የመፍታት እቅድ ውስጥ መገኘት አለበት እና ለዛ የሚሆን commitment ያስፈልጋል እና ያንን vision ያስፈልገዋል። ምናልባት የመጨረሻው ግዴታ ምናልባት ለመፍታት የሚወጣው political ፓርቲዎች ከመንግስት ብቻ ጥሩ ነገር መጠበቅ ነው አይቻልም። ስለዚህ መንግስት ጥሩ የሚሆነው ተቀናቃኞቹ ተፎካካሪ ፓርቲዎች ወደ ጥሩ እንዲመጣ ሲያግዙት ወይም ሲቀናቀኑት በተለያየ civil disobedience ነው። ለምሳሌ ሰላማዊ ሰልፍ፣ በአደባባይ ክርክሮች፣ በሙግቶች፣ በተለያዩ መግለጫዎች፣ አዳዲስ ፖሊሲዎችን በማውጣት፣ ሚዲያ ላይ በተለያዩ ሀሳቦቻቸውን በመሰንዘር እና ሚዲያ ራሱ ደግሞ ብዙ ተሳትፎ በማድረግ እና እነዚህ እንቅስቃሴዎች ናቸው መንግስትን የተሻለ የሚያደርጉት። ስለዚህ ኢትዮጵያ ውስጥ አሁን የትኞቹ ተቃዋሚዎች ናቸው ይህን እያደረጉ ያለው የሚለው በጣም ሌላው ትልቁ ስጋት ነው። ስለዚህ የነዚህ ኃይሎች ወደዛ መሳተፍ አለበት። የነዚ ኃይል መሳተፍ ማለት በነገራችን ላይ በአመፅ መንግስትን እንጥላለን የሚለውንም ለማዳከም ያግዛል። አመፅ አይነተኛ መሳሪያ ነው የሚለውን እምነት ወይም ሀሳብ ለማፍረስ ወይም ለማዳከም የተቃዋሚ ፓርቲዎች እና በሰላማዊ መንገድ የሚንቀሳቀሱ የፖለቲካ ኃይሎች መጠናከር ወይም መጠንከር በጣም ወሳኝ ነው። ያን ደግሞ ለማድረግ ተቃዋሚዎች ራሳቸውን አደራጅተው አመራሮች እና ድርጅቶች መጠናከር አለባቸው። ሁለተኛ ደግሞ ይህን መንግስት ይህንን የሚያስችሉ space ኡን ወይም መሬት መደላድሉ መፍቀድ አለበት። ጠቅላይ ሚኒስትሩ ባለፈው ያሉት እንደዛ አይደለም የሚለው በጣም ውሸት ነው። ምክንያቱም ብዙ political party መሪዎች ሰላማዊ የሆኑት እየታሰሩ ነው፣ እየተንገላቱ ነው፣ እየታገቱ ነው። ህጋዊ መብታቸው ያለመከሰሳቸው ሁሉ ተገፎ የተለያዩ ጥሩ ያልሆነ ቦታ ላይ፣ ያለአግባብ የሆኑ ቦታዎች ላይ እንዲቆዩ ተደርገዋል። ስለዚህ እነዚህ ባሉበት ሁኔታ የ political አውዱ አጠቃላይ ከአመፅ ወጥቶ ወደ ሰላማዊ፣ ወደ ኢትዮጵያን ኢኮኖሚ ወደሚያረጋጋ፣ ኢትዮጵያን ሀገረ መንግስትን ወደሚያጠናክር፣ የመንግስትን አቅም፣ state capacity የምንለው ማለት ነው፣ አጠንክሮ የደህንነት ወይም የ security፣ የልማት ወይም የኢኮኖሚን እና አጠቃላይ የፖለቲካ ቀውሶችን እና የ regional የቀጠና ችግሮችን የሚፈታ ጠንካራ መንግስት ለመሆን የሚያስችሉትን እንትኖች ተጽዕኖ እየፈጠረ ነው። ስለዚህ ከአመፅ ለመውጣት political ምህዳሩን መፍታት ማስፋፋት ያስፈልጋል። ተቃዋሚዎች በደንብ እንዲወጡ ሁኔታዎች መመቻቸት አለባቸው። ሚዲያም በደንብ እንዲንቀሳቀስ ማድረግ ነው። በዛ መልኩ ግን አሁንም active የሆነ ጦርነት ውስጥ ያሉት ጋር ሰላማዊ መንገድ ለመፍታት political commitment በግድ ግድ ይላል። አመፅ ላይ ያሉትም አካላት ከ political ጥያቄዎቻቸውን ገፍተው የማምጣትና politically መንግስትንም delegitimize በማድረግ የግድ ወደ ድርድር እንዲገባ የሚያደርጉትንም ኃይሎች አማራጮች መጠቀም አለባቸው። ስለዚህ አጠቃላይ የኢትዮጵያ ህብረተሰብ እየ suffer እያደረገ ነው፣ እየተጎዳ ነው። በዚህ ሂደት እንደምናየው ብዙ ሰዎች እየሞቱ ነው። በመቶ ሺዎች የሚቆጠሩ ዜጎች ተፈናቅለዋል፣ ሞተዋል። በጣም ረሃብ እየተስፋፋ ነው። ኢትዮጵያ ውስጥ አጠቃላይ ድህነት እየበረከተ ነው። ሁሉን አቀፍ የሆነ ድህነት እየተንሰራፋ ነው። የወጣቶች ተስፋ እየጨለመ ነው። ስለዚህ እነዚህን ለመፍታት መንግስት sense of urgency ነው ለማለት ይሄ አስቸኳይ ጊዜ አዋጅ ውስጥ መገኘት አለበት። ያው የአስቸኳይ ጊዜ አዋጅ የምናውጀው በተለምዶ ለጦርነት ነው፣ ግን ከችግር ለመውጣት የአስቸኳይ ጊዜ አዋጅ ውስጥ መግባት አለብን።
ለማባባስ
State of emergency ው ከችግር ለመውጣት መሆን ያለበት እንጂ ስልጣን ለማስጠበቅ ብቻ አስቸኳይ ጊዜ አዋጅ ማወጅ ከሆነ የዜጎችን መብት እየከለከልን፣ ደህንነቶችን እያፈንን፣ የዜጎችን ደህንነት ማለት ነው፣ ከችግሮች መፍታት አንችልም። ስለዚህ አጠቃላይ ኢትዮጵያ በጣም serious እና urgent የሆኑ ውሳኔዎች ይጠይቋል ብዬ ነው የማስበው፣ ለመንግስትም ለሁሉ።
በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከዘሪሁን አዲሱ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። ሰላም ሁኑ።